ዛሬ እንግዲህ ለየት ያለ እንግዳ ይዘን መጥተናል ኢንሻአላሁ ተዓላ።
ያኔ ያው የኔ ታላላቆች ስላሉ እነሱ ነው በብዛት ትኩረት አድርጎ የሚያቀርበው።
ዶክተር ሚስባህ ሳኒ የት አካባቢ መች ተወለደ ከሚለው ጀምርና በደንብ እንጫወት ኢንሻአላህ።
ቢሉና ቢሰግዱ ቢጾሙ ሳያውቁ በፊት ካብ እንደ መካብ ነው ያለ መሰረት።
ቢስሚላህ ብዬ ጌታ ላመስግን አልሐምዱሊላህ እስላም ያረከ።
እና የሆነ ሰዓት እየተፈተን አለ ጠፋብኝ አለ። የሆነ ሲራ ላይ የነቢዩ ነሰብ ነው። ነሰቡን በሙሉ በግጥም አድርገው አስቀምጠውታል
ሁኔታ ማለት ነው። አንደኛ አንዳንድ ሰዎች ልክ የገጠር ሀሪማ ሲባል like የሽርክ መናኸሪያ አድርገው የሚያስቡታል።
ለዛም ነው እዛ ቤት ያሉ ሴቶች ያሉ ወንዶች ስታያቸው እንትን ሐኪም ናቸው።
ምንድነው العلاقة بينك وبين الدبات?
በልጅነት አእምሮዬ እንደ ጀነት ነበር የሚገልጸው።
አላሁ አክበር።
እና እዛ ውስጥ የሚሐፍዙ ልጆች ዊልዳን ነበር የሚመስሉ።
አንተ በዕልም ፍለጋ ሂደት like እንደ አርአያ የምታየው ሰው?
ወሳኙን ሚና የሚወጡት ወላጆች ናቸው። ምን ይዘህ ገና ስራ ጥራ ምናምን በቃ ያጨናንቋቸዋል።
ሰዎች ያው ጎርምሰናል ብለን ስናስብ ያ የነበረው ተርቢያ እንዳለ ሆኖ የማፈንገጥ ሂደት ይኖራል ብዙ ሰዎች ጋር።
ይጠቀሙታል። አውራድ ላይ ይጠቀሙታል። አንዳንድ አዛን ላይ ይጠቀሙታል። መንዙማ ላይ ይጠቀሙታል። ቁርአን ላይ ይጠቀሙታል። ከዛ አሚሮቹ በጣም እንትን አሉ። በቃ ተነጋገሩ። ኧረ ባላ ኡስታዝ በቃ ከዚህ በኋላ በዚህ ድምፅ ነው መቅራት ያለብህ። አንደኛ ቁርአኑ በደንብ በተጅዊድ መቀራት አለበት። ግን አልሐምዱሊላህ ረቢል ዓለሚን ብዙ ተመር በዚቹ 8 ዓመት እንኳን ብዙ ውጤቶችን አይተንበታል። አልሐምዱሊላህ።
ጥሩ አኽላቅ ያላቸው ተማሪዎች ይመጣሉ። ጥሩ አኽላቅ ያላቸው አሉ። እነዛ ሊገናኙበት
መርከዝ የመጀመሪያውና ትልቁ በ vision የሚሰራ ስራ ነው። በተለይ ደግሞ ከመጀመሪያው 3 ወር የመጀመሪያው ወር በጣም ወሳኝ ነው። የመጀመሪያው ሳምንት ደግሞ በጣም ወሳኝነት አለው። የመጀመሪያው ቀን በጣም ወሳኝ ነው።
ሐፊዝ ብለህ የምታስበው normal ቁርአን ሐፍዞ የወጣ or በምን ደረጃ ያለን ሰው ነው ሐፊዝ ብለህ የምትጠራው የምታምንበት?
በመላው ዓለም ያሉበት ሆነው እድሜና ቦታ ሳይገድቦ በኦንላይን ቁርአንና ኪታቦችን መማር ይፈልጋሉ? በአልመህዲ ተርቢያ ማዕከል ህልሞን እውን ያድርጉ። የምንሰጣቸው ትምህርቶች ቁርአን ከቃዒዳ ጀምሮ ተጅዊድ፣ ፊቅህ፣ ሐዲስ፣ ሲራ፣ ዓቂዳ በአራት የቋንቋ አማራጮች በአማርኛ፣ በአፋን ኦሮሞ፣ በእንግሊዝኛና በአረበኛ ቋንቋ አንጋፋና ልምድ ባካበቱ ኡስታዞቻችን እንሰጣለን። 24 ሰዓት አገልግሎት መስጠታችን በየትኛውም የዓለም ሀገር ነዋሪ ቢሆኑ ያሻዎትን ቀንና ሰዓት ይመርጡ ዘንድ ያስችሎታል። ለልጆ ልዩ ትኩረት እንሰጣለን። ለበለጠ መረጃ በ0906 49 49 39 እና በ0962 38 0699 ላይ ደውሉ። አልመህዲ ተርቢያ ማዕከል፣ የእውቀት ማዕድ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون أولئك على هدى من ربهم وأولئك هم المفلحون.
ما شاء الله تبارك الرحمن. بسم الله الرحمن الرحيم. الحمد لله رب العالمين وصلى الله وسلم وبارك وأنعم على النبي الكريم وآله وصحبه أجمعين. السلام عليكم ورحمة الله وبركاته። ክቡራትና ክቡራን ተመልካቾቻችን በአልመህዲ ተርቢያ ማዕከል ከዳዕዋ ቲቪ ጋር በመተባበር የሚያዘጋጀው አልመህዲ ፖድካስት ጀምሯል። ዛሬ እንግዲህ ለየት ያለ እንግዳ ይዘን መጥተናል ኢንሻአላሁ ተዓላ። ኡስታዝ بالنسبة لي الأخ العزيز والصديق الحبيب الأستاذ دكتور ሚስባህ ሳኒ፣ أهلا وسهلا.
أهلا وسهلا فيك.
መርሐባ ኢንሻአላህ። ኡስታዝ ሚስባህ ሳኒ በመርከዝ ዙበይር ላይ የመርከዝ በማቋቋም ያኒ ተማሪዎችን በማስሐፈዝና ከቁርአን ጋር ያላቸውን ቁርኝነት ያኒ ከፍ በማድረግ እንዲሁም ደግሞ ተማሪዎች ከሐፈዙ በኋላ አልባሌ ቦታ እንዳይሄዱ ወይም እስከ ጥግ ድረስ ዲናቸውን እንዲኸድሙና በደንብ ዲናቸውን እንዲማሩ በሚል ተእሂል በማቋቋም እንዲሁም ደግሞ በቅርብ ጊዜ በረመዳን መግቢያ አካባቢ የቁርአን ድምፅ ቅጂ ለእኛ በመጀባት ረመዳን ሙሉ እንድንኮመኮመው ያስቻሉን በጣም የምንወዳቸው የምናከብራቸው ኡስታዝ ናቸው። أهلا وسهلا ኡስታዝ أيضا مرحبا ኢንሻአላህ። እንግዲህ ዛሬ በሰፊው እንጫወታለን። ከጅምሩ ጀምሮ ወደ ኋላ መለስ ብለን ነው የምነሳው ኢንሻአላህ ተዓላ። ዶክተር ሚስባህ ሳኒ የት አካባቢ መች ተወለደ ከሚለው ጀምርና በደንብ እንጫወት ኢንሻአላህ።
ዋናው ማደጉ የማንም ይወለዳል፣ ያድጋል፣ ይሞታል። የሰው ልጆች ሱና ነው። አንዳንድ ሰዎች ታሪክ ይሰሩና የሚጠቅም ታሪክ የኋላ ታሪክ ሲኖራቸው ታሪካቸው ይዘገባል። የኔ ግን ያው ካደግኩ በኋላ ነው ራሴን የማውቀውና የኋላ ታሪክ ለሰው ይጠቅማል ብዬ አላስብም። እና ያው የተወለድኩት ሰው ማንነት አለው ሁሉም ወሎ ውስጥ ነው፣ መካነ ሰላም እዛው ነው ያደግኩት። ያው ትምህርት 12 እስከምጨርስ ድረስ እዛው ነው ያሳለፍኩት። ከዛ በኋላ ነው ወደ አዲስ አበባ የመጣሁት።
በጣም ጥሩ። እዛው ላይ ትንሽ ቆየት እንበልና አስተዳደግ ላይ ኡስታዝ እንዴት ነበረ? እንደው መጀመሪያ ዶክተር ምንድነው ሚስባህ ሳኒ መጀመሪያ አሊፍ ያለበትን ዕለት ያስታውሰዋል? ማን ኡስታዝ ላይ በለውሑ ዘመን ነው ወይስ በወረቀቱ ዘመን ነው? እንዴት ነበር? ትንሽ እናውሳው እስኪ እሱን ነገር።
እሺ፣ ቁርአን ቤት ውስጥ ነበር የምንቀራው መጀመሪያ። አባቴ ሼክ ሳኒ ሐፊዘሁላህ ያቀራናል ቤት ውስጥ። በለኛን ብቻ ሳይሆን የሰፈር ልጆችንም እንደዚሁ ባለችው ጊዜ ያቀራ ነበረ። ያኔ ያው የኔ ታላላቆች ስላሉ እነሱ ነው በብዛት ትኩረት አድርጎ የሚያቀራው። እኔ ታዳጊ ነኝ፣ በጣም ህፃን ነኝ፣ የ4 ዓመት 5 ዓመት እድሜ ነኝ። ስለዚህ ቁርአን እኔ ላይ እንዲጀምር እንትን አይለኝም። ስለዚህ እነሱን ሲያቀራ ቁጭ ብዬ ነው የምከታተለው እና ከእህቴ ጋር አላህ ይጠብቃት አይሻ ትባላለች። ከእሷ ጋር አብሮ አሻረከን። ታላቅ ወንድሜ ቁርአን አክትሞ በል እንደውም ሕፍዝ የጀመረበት ጊዜ ነበረ እና ደግሞ ፊቅህ አልሐነፊያ ያቀረው ነበረ። ሹሩጥ ሰላት አቡለይፍ ይቀራ ነበር። እኛ ደግሞ ገና አሊፍ የአሊፍ ነስባ ኪፍታውን የርፋውን በእሱ እንቀራ ነበር ጧት ጧት እና ከፈጅር በኋላ ሁሌ ያቀራን ነበረ። ከዛ በኋላ ደግሞ ከአሱር በኋላ ሌሎችንም የሰፈር ልጆች ደግሞ ቀላቅሎ እንደዚሁም ያቀራብንም አጋጣሚ ነበረ። ያ በጣም የልጅነት ጊዜ ስለሆነ እነሱ ሲቀሩ በየጊዜው አዳምጥ ስለነበረ ስወጣ ስገባ ሳይዘኝ እንኳን ቁርአኑን በአግባቡ ሳልጀምር ጆሮዬን ይመታኝ ነበር በተደጋጋሚ ቂርአቱ ማለት ነው። እና exactly የትኛው ሰዓት ላይ ነው የጀመርኩት የሚለውን already በቃ ነፍስ ካወቅኩ ጀምሮ ቁርአን ጋር ተለማምጄ ነው ራሴ የማውቀው። እና እንደዛ ነው የመጀመሪያ ቁርአን ጋር።
በለውሑ ዘመን ነው ኡስታዝ?
ላላ ሙስሐፍ አለ። ብዙ አይነት ሙስሐፎች የሚያጅበኝ አባቴ ሐፊዘሁላህ ብዙ አይነት ሙስሐፎችን ያስቀምጣል ቤት ላይ። ለምሳሌ በአጅዛ የሚቀሩ አንዳንድ ጁዝ የሆኑ፣ ከዛ ደግሞ ትልቁ እሱ የሚቀራበት ብዙ ጊዜ ትልቁ ሙስሐፍ አለ። ከዛ ደግሞ ትንንሽ ሐጅም ያላቸው ሙስሐፎች አሉ። የኪስ ቁርአን የምንላቸው የተለያየ ነበሩ።
የዛኔም ነበሩ ማለት ነው
አዎ፣ እሱም ያው ወደዚህም የመምጣት ወደ ሳዑዲ የመሄድ የመምጣት እድል ስለነበረው በተለያየ አጋጣሚ የሚያመጣቸው ኪታቦችና ቁርአኖች እዛ ጋር እናይ ነበር እና በለውሑ ዘመን እንኳን
አልደረሳችም። ኸይር ኢንሻአላህ ተዓላ። ወደ መርከዝ ሱና ከማለፋችን በፊት እዛው አካባቢ ትንሽ አስተዳደጉን በተመለከተ ውስን ነገር ብናወራ ብዬ አሰብኩኝ። ኡስታዝ ዶክተር ሚስባህ ሳኒ ብዙ ስትናገሩ አልሰማም። ዛሬ ብናወጋበት ደስ የሚለኝ ነገር ከትልቅ ሰው ቤተሰብ የመጣ አንድ ሰው ነህና ምናልባት እንደው እንደ አስተዳደግ ከትልቅ ሰው ቤተሰብ መውጣት የራሱ የሆነ ያኒ አሁን ላለበት ደረጃ የራሱ የሆነ ሚና ይኖረው ይሆን? ተጨማሪው ደግሞ ያው ደባት ሐሪማ ነው እንግዲህ የእናንተ ቤተሰብ በደንብ የሚታወቅበት የሐሪማ ሼክ አህመድ ያሲን እና ስለ ደባት ሐሪማ የተወሰነ ነገር ብታጫውተኝ ደስ ይለኛል። Case እንደው አሁን ሰዎች ለሐሪማዎች ያላቸው አመለካከት የተለያየ ነው። እኔ በሶስት ከፍያዋለሁ ለሐሪማዎች ያላቸውን እይታ ማለት ነው። አንደኛ አንዳንድ ሰዎች ልክ የገጠር ሐሪማ ሲባል like የሽርክ መናኸሪያ አድርገው የሚያስቡት አሉ። አንዳንዶች ደግሞ የገጠር ሐሪማ ሲባል ያኒ የቂራት ሐሪማዎቹን የቀብር ቦታዎቹን ምናምን እንደዚህ አይነት ነገር አለ። በአንድ በሐሪማ አድርጎ የኛ ናቸው ብሎ ሁሉንም የመቀበል ነገር መቃብሩንም ልክ እንደ ቂራት ሐሪማ አስበው ወይም ደግሞ ግልጽ ነው ብዬ አስባለሁ። አንዳንዶች ደግሞ መካከለኛ በሆነ እይታ ያኒ የራሳቸው የሆነ ኸይር እንዳላቸው አስበው እነሱን ለማሳደግ የሚለፉም አሉ። Plus ደግሞ ሆነ ይስተዋላል፣ ይለዩቸዋል። ደግሞ አንዳንድ ቦታዎች ደግሞ በእርግጥም ሽርክያት ያሉባቸው ቦታዎች አሉ።
ሀሪማዎች ሳይሆኑ ከሀሪማዎች ውጭ የሆኑ መቃብር ቦታዎች ምናምን ማለት ነው። እና ለሀሪማዎች ምን አይነት እይታ አለ? ደባት ሀሪማ እንዴት ትገልጸዋለህ? ከዛ ሀሪማ እንደወጣ አንድ ቤተሰብ አስተዳደግ ላይ የተፈጠረ ሚና አለ ብለህ ታስባለህ? አስረዘምኩት እንግዲህ ቃል።
አብሽር። ደባት አጂብ ያለው ቦታ ነው። እኔ ደባትን በደንብ ያወቅኩት ነፍስ ካወቅኩኝ በኋላ ነው ማለት ይቻላል። በልጅነታችን እዛ እናሳልፋለን፣ እንሄዳለን። በተለይ አያቴ ጋር እንሄድ ነበረ። እዛ ተሰብስበን እንጫወታለን፣ ሙናሰባቶችን፣ መውልዶችን ምናምን እንሳተፋለን። ቤተሰቡ ያው እኔ እንዳጋጣሚ ከተማዋ ላይ ነው ያደግኩት። 5 ኪሎ ሜትር አካባቢ ይርቃል ደባት ከመካነ ሰላም ማለት ነው። ስለዚህ እኔ እዛ ደባት የማደግ እድል አላህ አልወፈቀኝም። ቢሆንም ግን በተለያዩ ሙናሰባቶች እዛ እንሄዳለን። እነሱም ብዙ ቤተሰብም ከተማ ነው ያለው፣ ወደዛም ወደዚህም ብቻ ተቀላቅሎ ነው ያደገው እና ሙናሰባቶች ያገናኙናል። ቤተሰቡ በጣም extended family ነው፣ ሰፊ family ነው። በሰርጉ በምናምኑ መቀላቀል አለ እና በነዛ ሀለቶች ደባትን በደንብ culture ኡን ለማወቅ እድል አግኝቻለሁ። Value ን፣ እሴቶቹን፣ መልካም እሴቶቹን፣ የነበሩትን መስተጋብሮች ግን በደንብ እያጠናሁኝና እየተረዳሁ የመጣሁት እያደግኩ ስመጣ ነው። ልጅ እያለን value የማንሰጣቸው ነገሮች ካደግን በኋላ እንዴት በዚህ ልክ አሰቡ መሻይኾቹ አያቶቻችን እነ ሼህ አብዱልከሪም ረሕመቱላሂ አለይህ ያሉትም አጎቶቻችን ሲሄዱበት የነበረው መንገድ ቤተሰቡን ለመጠበቅ፣ አካባቢውን ለመጠበቅ፣ ዲንን ለማስፋፋት እነ ሼህ አህመድ ያሲን የከፈሉትን ዋጋ ስታይ በፊልም እንጂ በሰው ልጅ ታሪክ ሊሰራ የማይችል ነገር መሆኑን የምትረዳቸው አንዳንድ በጣም ትልቅ ቁም ነገሮች አሉ። እነዛን የበለጠ እያደግኩ ከመጣሁኝ ማንበብ መመራመር ስጀምር ያገኘኋቸው ነገሮች ናቸው። ግን እንደ ማንነት ደባት ደስ የሚል ማንነት ነው። ደስ የሚል ቤተሰብ ነው። ብዙ ነገሮችን የተማርንበት ነው። ብዙ ዋጋም ከፍለዋል አያቶቻችን አካባቢው ላይ ዲን ለማስፋፋት። ጀህል ያለበት አካባቢ ነው። የኩፍር አደጋ ያለበት አካባቢ ነው። ሙስሊም እንስቶች የሚነቀሱበት፣ ሶሊብ የሚነቀሱበት አካባቢ ነው።
እንደ መወቀር ምናምን
ይወቀሩታል። ስለዚህ ጀህሉ በጣም የሰፋበትና ዲን የተዋጠበት አካባቢ ነበር። እዛ ቦታ ላይ almost በቃ 100% የኩፍር አደጋ የተንዣበበበት አካባቢ ነበር። ይሄ የምናወራው ከዛሬ 100 150 ዓመት በፊት ያለ ታሪክ ነው። እዛ ቦታ ላይ ጫካ መንጥሮ ገብቶ ይህን አካባቢ ህዝብ አቀናለሁ ብሎ የሚመጡትን ፈተናዎች ሁሉ ተቋቁሞ ያንን አይነት ብርሃን ተክሎ መሄድ extraordinary የሆነ ነገር ነው። ስለዚህ ትውልድ ሰርተው ያለፉ ናቸው ማለት ይቻላል። እና በጣም ረሕመቱላሂ አለይህም በጣም ደስ የሚል እንትን አለው። ሌላው አጀም አላቸው። ህፃናቶችን የሚያስተምሩበት አጀም አለ። አምዩን የሚያስተምሩበት አጀም አላቸው። 7 ጁዝ የተከፋፈለ ስለ ነብዩ ሲራ፣ ስለ አቂዳ፣ ስለ መካሪም አልአኽላቅ፣ ስለ ነፍስያ ሐለት፣ ስለ ጂሃድና ኢጅቲሃድ በየ chapter ኡ የተከፋፈለ በአማርኛ የተገጠመ ግጥም አለ። የግጥም መድብል
ታስታውሰዋለህ? ግን ትንሽ ብንል ደስ ይለኛል ኡስታዝ፣ የተወሰነው ማስታወስ
ከላይ ብዙ አልሐፈዝኩትም። እናቴ አሁን ሙሉ ሐፍዛለች። አያቶች አክስቶቻችን ሐፍዘው ያድገዋል። የእኛ ትውልድ ብዙም ሰነፎች ስለሆን
መሰለን እኛ አካባቢ የሚባለው ላስታውስ ምናልባት ከመጣልህ አቂዳ ትምህርት ላይ በተመለከተ የአማራ እንደዚህ በአጀም ግጥሞች ተገጥመው በዜማ ማታ ማታ እንደሳስበው ልጁ ሁሉ የሚለው ቢስሚላሂ ብዬ ጌታ ላመስግን አልሐምዱሊላሂ እስላም ያረከን ረህመትን ደህንነት ይውረድ አለልካ በዓለም ዋልታ በተውሂዱ መልካ እያለ ይቀጥላል። ኡስታዝ ሚስባ ምናልባት ካስታወሰ
ቢስሚላሂ እንበል አልሐምዱሊላሂን እንዲሁም በረካ የሰጠን አላህ ሰማይም መሬቱም ያለ በውስጣቸው አንድ ለመሆኑ ምልክቱ ናቸው እያሉ ተውሂድ ሲጀምሩ እንደዚህ ይላሉ።
አየ
ቢሰግዱ ቢጾሙ ሳያውቁ ደግሞ ወረድ ይሉና ቢሰግዱ ቢጾሙ ሳያውቁ በፊት ካብ እንደ መካብ ነው ያለ መሰረት።
ይህ ትልቅ የሆነ የዓቂዳ ትምህርት ከዚህ በላይ ምን ትፈልጋለህ ኡስታዝ?
ኡስታዜ መሐመድ ሐሰን፣ ዶክተር መሐመድ ሐሰን ሐፊዘሁላህ መዲና ይማራል ዩኒቨርሲቲ እና የሆነ ሰዓት እየተፈተን አለ ጠፋብኝ አለ። የሆነ ሲራ ላይ የነቢዩ ነሰብ ነው። ነሰቡን በሙሉ በግጥም አድርገው አስቀምጠውታል። ያገቧቸው ሚስቶች፣ የተወለዱትን ሐሰንና ሁሴን ማንን ወለዱ፣ ዘይኑል ዓቢዲን ሁሉንም ጽፈውታል። እና እዛ ላይ ነሰብ ላይ የሆነ ቦታ ላይ ጠፋብኝ አለ። የሸኾችን ግጥም አስታወስኩኝና ቁጭ አደረገልኝ አለ። እና አሁን አያቶቻችን አክስቶቻችን እናቴም ጨምሮ የሆነን ነገር ልትመክር ስትፈልግ ከሸኾቹ አጀብ ነው። የዚህ ምስጢር ምንድን ነው ብዬ ሳስብ ተርቢያው ነው። ከልጅ ጀምሮ ሀሳቡ በደንብ Digest እየሆነ ነው። ሳይ የምትባል አክስታችን ነበረች ረሕመቱላሂ ዐለይሃ። እሷ በተለይ ሁሉንም ልጆች ጧት ጧት እየሰበሰበች ይህን ታስሐፍዝ ነበር፣ ደባት ላይ ማለት ነው። የሸኾቹ ያወሌው ልጅ ትልቅ ልጅ ናት። የሸህ አብዱልከሪም ታላቅ ማለት ነው ረሕመቱላሂ ዐለይሃ። ይሄ ብዙ ትውልድን ሰርቷል ብዬ አስባለሁ። እና ደባት ሰፊ ቤት ስለሆነ በእኔ ተወርቶ አያልቅም። እኔም ብዙ አላውቅም ስለ
ሐቂቃ ምንድን ነው እኔ ምን አስቤ መሰለህ ያነሳሁት ኡስታዝ፣ ዋስል ዋስል።
አዎ ያው አንቱ ከትልቅ ሰው ቤት ስለወጣሁ ታውቁታላችሁ። እዛ ቤት እንዴት extended በሆነ family መሻይኾቻችን ሁሉን ነገር ጠብቀው ሲያስኬዱት እንደነበረ ያው ከአንቱም የተደበቀ አይደለም።
ስለ ደባት የተወሰነ ሳናወራ ማለፉን ስላልፈለግኩት ነው። እግረ መንገድ ዝም ብለን በወፍ በረር ቃኘት እንድናደርገው ኢንሻአላህ።
አስለን ሸኾቹ ለቁርአን ያላቸው ቦታ በጣም ልዩ ነበር ረሕመቱላሂ ዐለይሂ። አባቴ ቢያዩዋቸው ይሉ ነበር ከእሳቸው ልጆች የሐፈዝነውን። አባቴ እኮ ሐፊዘል ቁርአን በጣም ይወዱ ነበር፣ አግኝቼ በረካውን በተቀበልኩ ይሉ ነበር።
አጂብ።
አባቴ አይተዋችሁ ቢሆን ይሉ ነበር። እኔ እንዲህ የተደሳሁ አባቴ ቢያዩዋችሁ ይሉ ነበር ረሕመቱላሂ ዐለይሂ። እና አንድ ጊዜ ዱባይ ቁርአን ውድድር አድርጌ ስመለስ ከአክስቴ ልጅና ከእናቴ ጋር ሆነን እንዘይራቸው ሄድንና ተቀምጠዋል። ማናችሁ አሉ። እኛ ነን፣ ግቡ አሉን። ገባን። ከዚያ በኋላ ነገሯቸው። እንደዚህ የቁርአን ያፈዘው ልጅ ነው ያንቱ እንደዚህ ሂዶ መጣ ምናምን ሲሏቸው ከተቀመጡበት ብድግ አሉ። ይሄ የኛ ቦታ አይደለም የእናንተ ቦታ ነው አሉና በዛ ያሏቸውን የእሳቸውን መሻይኾች የተቀመጡትን ሸኽ ከሌ ሸኽ ከሌ ብላችሁ ትጠራራላችሁ፣ ቁርአን የሐፈዘ መጣባችሁ ዛሬ ምን ልትሆኑ ይሆን አሉ።
አጂብ
እና ለቁርአኑ በጣም ቂማ ይሰጡ ነበር።
ሐቅ ነው።
መርከዙንም እንዲቋቋም ያደረጉት እኛ የሐፈዝንበት መርከዝ በዋናነት እሳቸው ናቸው ረሕመቱላሂ ዐለይሂ። እና ደባት ላይ የነበሩት አያቶቻችን አላህ ይማራቸው፣
አላህ ይቀበላቸው፣ አላህ ይማራቸው ኢንሻአላሁ ተዓላ። በወፍ በረር ይሄን ያክል ቃኘ ነው። ምናልባት እንደው በሰፊው ኢንሻአላሁ ተዓላ የሚዳስስበት ደግሞ የራሱ የሆነ ፕሮግራም ይኖራል ብዬ አስባለሁ ኢንሻአላህ። ያ በደንብ አልተቃኙም። የአካባቢ ወሎ አካባቢ ያሉ ሐሪማዎች የለፉ ያሉ ወንድሞች አሉ፣ በጣም መወዳቸው ይህም ፕሮግራም እየሰሩ ያሉ እንደዚህ ማለት ነው። ግን በደንብ አልወጣም እና ይቀራል። እንደው ዝም ብለን እናስታውቀ። ኡስታዝ ግን ደባት አልን አንተ ጋር አወራን፣ ምንድን ነው العلاقة بينك وبين ደባት በየት በኩል ነው የሚለውን አላወጋንም። ግልጽ ለማድረግ ያክል ማለት መልካች።
እኔ የዘህርያ አብዱልከሪም የልጅ ልጅ ነኝ። በሴት በኩል ነው ወደ ደባት የምገባው ማለት ነው። የሸኾቹ የልጅ ልጅ ነኝ ማለት ነው።
በጣም ቆንጆ ኸይር ኢንሻአላህ እንቀጥል። ኡስታዝ ሚስባህ ሳኒ ከዛሬ በፊት ሁላችን ያኔ ልጅ እያለን የምንመኘው ነገር አለ ትምህርት ቤት ላይ ማለት ነው። እንጠይቃለን። ምንድን ነው ህይወት ግብህ ስትባል እንትና እንትና ዶክተር፣ ፓይለት ምናምን እንላለን። ኡስታዝ ሚስባህ ልጅ እያለ ገና መርከዝ ሱና ሳይገባ ሶስት አራተኛ ክፍል ላይ የህይወት ግብህ ምንድን ነው ሲባል ምንድን ነበር የሚለው?
አላስታውስም። የሚጠይቀንም የለም ያኔ።
ትምህርት ቤት ላይ እንደዛ ይባለው
ስትጠየቅም የሆነ የሚሸመደር ነገር አለ። ያንን ነው የምትለው። ማዕናውን አታውቀውም። ዶክተር ትላለህ ወይ ፓይለት። ፓይለት ምንድነው? በሰማይ ይበራል። ዶክተር ምንድነው? ሰው ያክማል። እንደዚህ የህይወት ግብ የሚያሳይ mentor ብዙዎቻችን ተወፍቀናል ብዬ አላስብም። ውስጤ ላይ ዝም ብሎ የነበረው ኢስላማዊ ክድሚያው በጣም ያስደስተኝ ነበር።
ከድሮ ማለት ነው።
አዎ፣ ቃሪዎቹ በጣም inspire ያደርጉ ነበር። ኢዛዓተል ቁርአን አልከሪም በጣም ነበር ማዳመጠው በአባቴ ሬዲዮ። ተራዊሕ ሰላት አልፎኝ አያውቅም። የሐረመይን ሰላት ገና እነ ሱደይስ ታዳጊ ወጣት ሆነው 20ዎቹ 30ዎቹ ውስጥ ሆነው ሲያሰግዱ ሹረይም ሱደይስ እና ሙሰይሪ አንድ ትልቅ ሼክ ነበሩ ከነሱ በፊት የነበሩ፣ ድምጻቸው በጣም ደስ የሚል፣ ሞተዋል ረሕመቱላህ ዐለይህ። የእነሱን የነ አሊ ጃቢር የእነሱን ቅርአት አዳምጥ ነበረ ከልጅነቴና የሆነ ከጀነት የሚመጣ አይነት ድምፅ ነበር።
ተእሲር አድርጎብሃል።
ተእሲር አድርጎብኛል በጣም። እና እነሱን መሆን የሚቻልም አይመስለኝም ነበር በሰዓቱ ሲጀምር። ቁርአን መቅራት ራሱ እንደነሱ አድጎ በሚያምር ድምፅ መቅራት የሚቻል ሁሉ አይመስለኝም ነበር። እና ዝም ብሎ ውስጤ ላይ የነበረው ስሜት ያ ነበር። በቃ ይሄ ዲናዊ እንትኑ ላይ ያለው ነገር በጣም inspire ያደርገኝ ነበር። የሰሓቦቹ ታሪክ በጣም inspire ያደርገኝ ነበር። እነሱን የመሆን ፍላጎት በልጅነት ዝም ብሎ ኺያል ይፈጠርብሃል። በቃ ካሊድን ስታስብ እንደ ካሊድ በሆንኩ ትላለህ፣ ዑመርን ስታስብ እንደ ዑመር። ያ አይነት ነገር ካልሆነ በስተቀር እንደዚህ clearly
ይሄ ነው ሀደፊ ብለህ የምትይዘው እንደ ልጅነት። ከዛ ባሻገር ትንሽ ስለ መርከዝ ሱና እንበልና አፍታ እረፍት እንወስዳለን። እንግዲህ በተወሰነ መልክ ከፍ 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 አለ። ያው ልጅነት ላይ ነው ያለነውና እዛ አስተዳደጉ ላይ ነው ያለነው። ስለ መርከዝ ሱና ትንሽ እንበል። ያፈትከው እዛ ነው። ያው እንግዲህ እስኪ ትንሽ ነገር እንዴት ገባ፣ እንዴት ነበር ሂደቱ፣ መርከዝ ሱና እንዴት ትገልጸዋለህ?
መርከዘ ሱና በልጅነት አእምሮዬ እንደ ጀነት ነበር የሚገልጸው።
አላሁ አክበር።
እና እዛ ውስጥ የሚሐፍዙ ልጆች ዊልዳን ነበር የሚመስሉ። በልጅነታችን ይሄ የጀነት ዊልዳኖች አሉ አይደለ? በእነሱ ልክ ነበር መስላቸው ቁርአንን የሚሐፍዙ አላህ የመረጣቸው በሚል ማለት ነው። 5 ዓመት ወይ 6 ዓመት ሲሆነኝ ከአባቴ መሰረታዊ የሆኑ የትምህርቶችንና ቅርአቶችን ከተማርኩ በኋላ 2 ጁዝ 3 ጁዝ አካባቢ ሲደርስ ከዚህ በኋላ መርከዝ ትልቅም ስለሆንክ ከዚህ በኋላ መርከዝም እየሄድክ መቅራት ትችላለህ አለኝና ፈቀደልኝ። 6 ዓመት ሲሆነኝ መርከዝ መሄድ ጀመርኩኝ። እዛ ሲሄድ ኡስታዝ ኑረዲን ላይ ነው ሐፊዘሁላህ የመጀመሪያ የቀራሁት። ወደ ላይ መቅራትህን አትንገረው፣ ከቁል አዑዙ ቢረቢናስ አስጀምረኝ በለው አለኝ። አወቀኝ። እሱም የሼኽ ሳኒ ልጅ አለ። ቀረበኝና እስኪና ጀምር ብሎ ቂርአቴን አየው፣ ወደደው። ከዛ በኋላ ቂርአት ጀመርኩኝ ማለት ነው። ከዛ በኋላ class እንመደባለን። ተመላላሽ ስንመደብ አሊፍ ባታ class ኦች አሉ። አንዱ class ላይ ተመደብኩኝ። የ class ኡ ኃላፊ ኡስታዝ አሕመድ ሰዒድ ነው ሐፊዘሁላህ። አሁንም አለ፣ የምወደው ኡስታዜ ነው። እሱ class ተመደብኩኝ። ሙሉ ነዘር እሱ ላይ ነው የቀራሁት ኡስታዝ አሕመድ ሰዒድ ጋር። ከዛ ውጭ ፊቂህ፣ ተውሂድ፣ አናሺድ ኢስላሚያ እና ተጅዊድ እነዚህን በማዳ በየቀኑ እንማር ነበር። ለምሳሌ የጧት ክፍለ ጊዜ ሲኖረን ትምህርት ከሰዓት ነው የምንወስደው። ትምህርቱ ግማሽ ቀን ስለሆነ ማለት ነው። Academic ትምህርት ጠዋት ከወሰድን ከሰዓት መርከዝ እንቀራለን። ከሰዓት መርከዝ ከቀራን ጠዋት
Academic ትምህርት
Academic ትምህርት እንወስዳለን። እንደዚህ ነበርና ባለው ጊዜ period ወጥቶለት ለምሳሌ የቁርአን ክፍለ ጊዜ ይኖራል። ቁርአን እንቀራለን። ከዛ በኋላ የተውሂድ ክፍለ ጊዜ ሲኖር ለምሳሌ ይመጣል ኡስታዙ ይጽፋል ሰቡራ ላይ الله خلقنا وخلق جميع الناس እያለ ኡስታዝ ሱለይማን ያስተምረን ነበር። እነ ኡስታዝ አሕመድ ኑር፣ እነ ኡስታዝ ኢብራሂም፣ እነ ኡስታዝ አሕመድ አራጌ ደግሞ አናሺድ ኢስላሚያ እና ተጅዊድ ያስተምሩን ነበር። እና ገና ሱረቱል ሙልክ ላይ ስንደርስ የማስታውሰው ነገር ሙልክን እየቀራሁን ሙልክ ላይ ያሉ ሚመሳኪናና ኑን ሳኪና ህጎችን በሙሉ ተሕሪር አድርጋችሁ በሰንጠረዥ አድርጋችሁ አምጡ ያለ ነዘር ገና።
ነዘር ላይ ወላ ሕፍዝ ላይ ነው? አጂብ።
ይሄ አይረሳኝም መቼም። ኡስታዝ አሕመድ አራጌ ነው ሐፊዘሁላህ። ሱረቱል ሙልክ ላይ ገና ኑን ሳኪና ሚም ሳኪና ያስተምረናል በሰዓቱ። እነዚህን ተሕሪር አድርጋችሁ ምን ሑክም እንዳለው ኢዝሃር ከሆነ ኢዝሃር፣ ኢቅላብ ከሆነ ኢቅላብ፣ ምክንያቱን እያብራራችሁ በሰንጠረዥ አድርጋችሁ ጽፋችሁ ነው ያለው የቤት ስራ። ማታ መግሪብ እየገባብኝ እየሰራሁኝ ለነገ ጧት ለማድረስ ሳይመሽብኝ ቶሎ ስፍጨረጨር ትዝ ይለኛል። በቃ ለነገ ለማድረስ ካልሰራ ከሄድክ ደግሞ በጣም ኡስታዝ ጠንከር ያለ ነበርና ልዩ የሆነ ትምህርት ነበረ በተመላላሽ ሆነን የወሰድነው መርከዘ ሱና ላይ ማለት ነው።
በጣም ቆንጆ።
ይሄ እንግዲህ ሂፍዝ አዳሪ ከመግባቴ በፊት ያሉ 4 ዓመታት ናቸው። በዚህ አይነት መልኩ ያሳለፍነው። ከዛ በኋላ ነዘሩን ስጨርስ ደግሞ ቂርአት
እዛው ላይ
ዒልም ጀመርኩኝ። የተለያዩ ኪታቦችን ያቀሩን ነበረ። ከዛ በኋላ ነው ተወዳድሬ ለሂፍዝ አዳሪ ሂፍዝ የገባሁት።
ከዛ 2 ዓመት ወር 3 ዓመት
እንደዛ አካባቢ 2 ዓመት ተኩል አካባቢ ነው የቆየሁት። ግማሽ ዓመት ላይ ነበር የገባሁት። ከዛ በኋላ 2 ዓመት ተኩል አካባቢ ቆይቻለሁ።
ማሻአላህ በጣም ጥሩ። እንግዲህ ከታች ጀምረን እየቃኘ ነው ነውና መርከዝ ሱና ደርሰናል። አስመረቅን ኡስታዝና እንውጣ ኸይር ወደ ወጣትነት ዓለም ከፍ በል በተወሰነ መልኩ እያሰብኩኝና እንዴት ነው ምናልባት ብዙዎቻችን የሆነች እድሜ ክልል አለች፣ በጣም ፈታኝ የሆነች እድሜ ክልል። ዶክተር ሚስባህ እንደው በሆነች በእድሜ ክልል የተፈተነባት ጊዜ ትኖር ይሆን? Like አንዳንዴ ሰዎች ያው ጎርምሰናል ብለን ስናስብ ያ የነበረው ተርቢያ እንዳለ ሆኖ የማፈንገጥ ሂደት ይኖራል ብዙ ሰዎች ጋር። ምን አይነት ሀያት ነበር አንተ በወጣትነት ዓለም የባከነ ጊዜ አለ ብለህ ታስባለህ?
ሙሉ ህይወቴ እንደባከነ ነው የሚሰማኝ። ያው እንደዛ ሙቀሲሮች ነን ሁላችን። ንስብይ ነው ሁሉም ነገር መቼም። እንደዚህ አይነት የከፋ እና በጣም ባክኖብኛል እንደዚህ እንደው ይህን ጊዜ ማስታወስ አልፈልግም የምለው ጊዜ የለኝም። አልሐምዱሊላህ። ያው መርከዝ ነው ያደግነው። ከዛ በኋላ ከመርከዝ በኋላ ደግሞ የማሰገዱ ኢማምነቱ የሚከለክልህ ነገር አለ። አንዳንዴ የማትውልባቸው ቦታዎች አሉ። በቃ ከሌ የምትባልበት ቦታ አለ። የአንዳንዴ ራሱ ይጠብቃል መሰለኝ እና እሱ ጠብቆኝ ሊሆን ይችላል። የቤተሰቦችም ዱዓ የመሻይኾችም ዱዓ ይሆናል። ብዙ የባከነ ጊዜ አለኝ ብዬ አላስብም። እንደዚህ ያንን ጊዜ ማስታወስ አልፈልግም የምለው ጊዜ የለኝም።
ኸይር ኢንሻአላህ። ከፍ እያልን ነው እንግዲህ ወደ ላይ የመጣን ነው ኡስታዝ። ምናልባት እንግዲህ እግረ መንገድ ሀሳብ ብናነሳ ብዬ አሰብኩ። ሰዎች በተለያየ መንገድ በተለይ ወጣቱ ከትዳር የመሸሽ ነገር አለ ብዬ አስተውላለሁ እና እግረ መንገድ የምታነሳው ሀሳብ ይኖር ይሆን በዚህ ጉዳይ ላይ?
አዎ፣ እዚህ ላይ በጣም ወሳኙን ሚና የሚወጡት ወላጆች ናቸው። ምን ይዘህ ገና ስራ ጥራ ምናምን ያጨናንቋቸዋል ልጆች እና ያኔ ይርቃሉ ከትዳር። አብሽሪ እዚህ እኮ የኛ class ይበቃል፣ እዚህ ጋር ቆረጥ አድርገህ እዚህ ጋር ትሞሸራለህ፣ በቃ ትሰራ፣ አብሽር በረካ ይኖራል። ብዙዎቹ ወጣቶች ማግባት የማይፈልግ ወጣት ግን ከወላጅ የሚሰጠው እንትን በጣም ወሳኝነት አለው። እኔ አሁን በትዳር ህይወቴ ጠንክሬ እንድቀጥል እስካሁን ድረስ ያገዙ ቤተሰቦች ናቸው። ወላጆቼ፣ ከዛ አክስቶቼ፣ አጎቶቼ፣ አክስቶቼ ልጆች በጎኔ ያሉ ሰዎች ናቸው። በችግሬ ጊዜ ከጎኔ እየሆኑ ቀላል ነው ችግር የለውም ይታለፋል እያሉ still ነው አሁን ሰዓት ድረስ ጎኔ ናቸው እና ቤተሰብ በጣም ወሳኝነት አለው። ብዙ ወጣት በወጣትነቱ በ early ቢያገባ ጥሩ ነው፣ መባረክ ነው። አላህ በረካ ያደርግበታል ህይወቱን፣ ልጆች ይበዛሉ፣ ዘር ይሰፋል፣ ሪዝቅ ይመጣል ብዬ ነው የማስበው። እና ትንሽ ናት እድሜያችን የተሰጠን፣ ይችኑ ደግሞ ዝም ብለን በማሰብ ጨርሰናት አይሆንም እና ቶሎ action መውሰድ ያስፈልጋል።
ኸይር ኢንሻአላህ ተዓላ። ኡስታዝ ብዙ የምንጫወተው ነገር አለ። አፍታፋ እረፍት ወስደን እንመለስና እንቀጥላለን ኢንሻአላህ ተዓላ።
ዓለም ያሉበት ሆነው እድሜና ቦታ ሳይገድቦ በኦንላይን ቁርአንና ኪታቦችን መማር ይፈልጋሉ? በአልመህዲ ተርቢያ ማዕከል ህልሞን እውን ያድርጉ። የምንሰጣቸው ትምህርቶች ቁርአን ከቃዒዳ ጀምሮ ተጅዊድ፣ ፊቅህ፣ ሐዲስ፣ ሲራ፣ ዓቂዳ በአራት የቋንቋ አማራጮች በአማርኛ፣ በአፋን ኦሮሞ፣ በእንግሊዝኛና በአረበኛ ቋንቋ አንጋፋና ልምድ ባካበቱ ኡስታዞቻችን እንሰጣለን። 24 ሰዓት አገልግሎት መስጠታችን በየትኛውም የዓለም ሀገር ነዋሪ ቢሆኑ ያሻውትን ቀንና ሰዓት ይመርጡ ዘንድ ያስችሎታል። ለልጆ ልዩ ትኩረት እንሰጣለን። ለበለጠ መረጃ በ0906 49 4939 እና በ0962 38 0699 ላይ ደውሉ። አልመህዲ ተርቢያ ማዕከል፣ የእውቀት ማዕድ።
ከፋታ እረፍት በኋላ ተመልሰን መጣን። የተካተላችሁ የምትገኙት አልመህዲ ፖድካስት ነው። አልመህዲ ፖድካስት በአልመህዲ የቁርአንና ተርቢያ ማዕከል ተዘጋጅቶ በዳዕዋ ቲቪ ወደ እናንተ እየደረሰ ይገኛል ኢንሻአላሁ ተዓላ። የዛሬውን ፕሮግራም ለየት የሚያደርገው በአልመህዲ ቁርአን ማዕከል አዘጋጅነት ከቁርአን ሰው ጋር ስለ ቁርአን ነው ቆይታ እያደረግን ያለ ነውና ሙናሰባው ደስ የሚል ነው ኢንሻአላህ። ኸይር ከኡስታዝ ጋር እንቀጥላለን ያለን ቆይታ። ወደ እንግዲህ ረመዳን መግቢያ አካባቢ ያስመረከው የድምጽ ቅጂ ነበር፣ የቁርአን ድምጽ ቅጂ በጣም ደስ የሚል የሚያምር ዜማ፣ በጣም ሐቂቃ ረመዳን ስንኮመኩሙ የነበረ። ጀዛከላሁ ኸይረን ወባረከ ፊክ። ስለሱ ትንሽ ነገር እንበል። ሀሳቡ እንዴት መጣ? ከዚህ ይህን ቁርአንን በድምጽ ቀርጾ ለኡማው ማድረስ ሀሳቡን ከየት አመጣው? ትንሽ ነገር እስኪ አያይዘህ እዛው ላይ ልጨምርበት ጥያቄ ኡስታዝ ላንደርድረውና የዜማውንም ጉዳይ በዛው ብታነሳው ደስ ይለኛል።
ሀሳቡን እኔ ሳልሆን ያመጣሁት ሀሳቡ ነው እኔን ያመጣኝ።
Okay።
ጎትቶ ያመጣኝ። እንዴት ነው ይሄ የሀገረኛ አቀራር ወይም ደግሞ የሀበሾች የሚያዜሙበት ዜማ ነው። አጠቃላይ ምን ላይ ይጠቀሙታል? አውራድ ላይ ይጠቀሙታል፣ አንዳንድ አዛን ላይ ይጠቀሙታል፣ መንዙማ ላይ ይጠቀሙታል፣ ቁርአን ላይ ይጠቀሙታል። ሙሽተረክ የሆነ አይነት ዜማ ነው። ሙሉ በሙሉ ያንን እንኳን ባይገልጽ ራኢሓው እሱ ነው አስሉ። ከዛ በኋላ እኔ በራሴ ያበላሸሁት ነገር ሊኖረኝ ይችላል።
ጨማመርኩት በሚል ይስተካከል።
ስለዚህ አስሉ እሱ ነው። ደባት አካባቢ በተለይ ይዘወተራል። ወሎ አጠቃላይ አሙመን ደሴ አካባቢ፣ ሰሜን ወሎ፣ አፋር፣ ኦሮሚያ አካባቢዎችም ብዙ ቦታዎች ላይ ይሰማዋለሁ ይህን አቀራር ማለት ነው። ሱዳኖችም ወደዚህ የቀረበ አቀራር ዝንባሌ ያላቸው ይቀራረባል እንትኑ ማለት ነው።
የተወሰነ ዝንባሌ
እና ያው ብቻዬን ስሆን መጀመሪያ አባቴ ጠዋት ታላቅ ወንድሜን ሲያቀራ እሰማዋለሁኝ።
እና ታላቅ ወንድሜ ወደዚህ የቀረበ ዜማ ነበር የሚቀራው። እስካሁን ጭንቅላቴ ውስጥ ያቃጭላል የሚቀራበት ማለት ነው። እሱን አዳምጥ ነበርና ሀረማያ ዩኒቨርሲቲ በሄድኩበት የጉርባው ምኑም አለ ናፍቆቱም አለ። አባቴም በሰዓቱ ሳዑዲ ነበረ፣ ብዙ ጊዜ አንገናኝም። በሰዓቱ የሆነ ያ የልጅነቱ መንፈስ ምናምን ሲመጣ ያ የልጅነት ድምፅ አባቴና ወንድሜ የሚቀሩበት አይነት ጠዋት ጠዋት ወንድሜ በተለይ ደግሞ የሚቀራበት እሱን ዜማ ዝም ብዬ መቅራት ጀመርኩ። በተለይ ብቻዬን ስሆን ደጋግሜ እቀረዋለሁ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። እንደዚህ አይነት ዜማ ማለት ነው። ስደጋግመው አንድ ቀን አሚሮች ጋር ሹራ አድርገን ሀረማያ ዩኒቨርሲቲ ጀማ ላይ ይሳተፍ ነበረ። ዳዕዋና ኢርሻድ ክፍል ኃላፊ ነበርኩኝ። ዳዕዋ አድርገ ማነው ሹራ አድርገን ጨርሰን ዒሻ ሶላት ደረሰ። ልንሰግድ ቲጃራ ተራ የምትባል መስጂድ ነበረች። እዛች ስንሰግድ በዚህ ድምፅ ቀራ። ከዛ አሚሮቹ በጣም እንትን አሉ፣ በቃ ተነጋገሩ። ኧረ ባላ ኡስታዝ በቃ ከዚህ በኋላ በዚህ ድምፅ ነው መቅራት ያለብህ። ቤት ውስጥ የምንቀራበት ነው እንጂ
የቤት የአደባባይ አይደለም፣
የአደባባይ ድምፅ አይደለም ምናምን አልኩ። ተው ዛሬም እንደው ትንሽ ጀማ ስላለን የቀራሁት እንጂ አይቀራም ምናምን ስላቸው ቀጣይ ስገባ ባለ በሱ ድምፅ ካልቀራህ አሉኝ እንትኖች አሚሮች። ከዛ እየወደዱት ምናምን መጡ፣ ቀዱት የተወሰነውና ተማሪዎች በብሉቱዝ ተላላኩት የተወሰነ መስማት ጀመሩ። ይህ ድምፅ ቆንጆ ነው ምናምን ማለት ጀመሩ። ከዛ የዛኑ ዓመት እዚህ አዲስ አበባ መጣሁኝና ጀሞ ሰይድ ያሲን መስጂድ ማሰገድ ጀመርኩኝ። የዛን ዓመት ደሴ ሳሰግድ ሸዋብር መስጂድ የሚያውቁኝ ወንድሞች ነበሩ። እነሱ እንዳሰግዳቸው ጋበዙኝ። አባቴን ኢዝን ከጠየቅኩ በኋላ እሱ ጋር ለመጾም ስለነበረ ፕላናችን እሱ አፉ ሲለኝ ማሰገድ ጀመርኩኝ። እሱ ከሀረማያ መጥቼ መንገድ ላይ ነው የተጠለፍኩት። እያሰገድኩኝ ረመዳን 25 ሌሊት ላይ በዛች ድምፅ ቀረሁኝ በመቅጧ
ነበር ነው የዚህ የዛ መድረክ ላይ ማለት የመጀመሪያ ይሆን አላውቅም፣ ግን መጀመሪያ አካባቢ እኛ እዚህ እንደገባን ይመስለኛል።
የላችሁም እናንተ በኋላ 2007 2008 ነው የመጣችው።
ወላሂ
ይሄ ገና በፊት ነው። ያቺ መቅጣዕ ቀዳት ብዙ ሰው። ሱረቱል ፈትሕ መጨረሻ ላይ قل للمخلفين የምትባል አሁን viral ነው። قل للمخلفين
በአንዴ ላስቸግር ኡስታዝ፣ ላስቸግር ኡስታዝ፣ እስኪ እንሞክረው።
ያኛውን ድምፅ አሁን አመጣዋለሁ። قل للمخلفين من الأعراب ستدعون إلى قوم أولي بأس شديد تقاتلونهم أو يسلمون እያለ የሚቀጥል
ሐቂቃ ነው ብለህ ኡስታዝ፣ እኛ ሰፈር ቂራት ላይ ሆነን ማለት ነው ደረሳው ሁላ ይችን ይዞ እንዲህ ያዳመጠ ነበር የሚሄደው። እንደዚህ ጆሮውን ስልኩ ላይ እንትን ብሎ ይቺን part ደግሞ قل للمخلفين ነው
የምትለው። ይቺ part በጣም በብሉቱዝ ማን እንደቀዳት እንኳን አላውቅም እስካሁን። جعله الله في ميزان حسناته እና በየቦታው ሲሄድ አዳምጣታለሁ። ሰዎች በስልካቸው ሲያዳምጣት ሰማለሁኝ። እሷ ከወጣች በኋላ ብዙ ሰው ጥያቄ በቃ ማን ነው የሚያሰግደው እዚህ ሰፈር ማን ነው? ከዛ ቀጣይም በተከታታይ ዓመታት እዛው መስጂድ ማሰገድ ስጀምር ሰዎች እየተጠራሩ መምጣት መስገድ ጀመሩ። ያችንም መቅጣ መላላክ፣ ከዛ ሌሎችን መቅጣዎችን record ማድረግ ጀመሩ። እኔ በዛ ድምፅ መቅራቱን ብዙም ተሽጂዕ አላደርገውም ነበር፣ ፈራ ነበረ። ምክንያቱም የቁርአኑን ሐቅ ላይጠብቅ ይችላል። ምናልባት ደግሞ ይሄ اقرأوا القرآن بلحون العرب የሚለው ምናልባት የእነሱን አልሓን ይሄ መቃማትን ይይዛል የሚልም አንድምታ ነገር ስላለኝ clear የሆነ ነገር የለኝም እና እፈራለሁ ነበር በጣም።
አቋም ነበር፣
በኋላ አባባ ሻህ ሐሰን በጣም ተሽጂዕ አደረገኝ ጥሩ ድምፅ እንደሆነና እንድቀጥልበት በሱዳንኛው አይነት ቅራ እንደውም የእሳቸው flavor ያ ነበር፣ እሱኛው ቅራ ነበር። حفظه الله أبوك المحترم አላህ ይጠብቃቸው። በጣም ነው የምወዳቸው። ሸኾቹም እንደዚሁ ዶክተር ሼክ መሐመድም ጥሩ ነው የሚጋጭ ነገር የለም አብሽር ተሽጂዕ ሲያደረጉኝ፣ ሌላም ደግሞ ሁለት ሰዎች ነው ምናምን እንደዚሁ ትልቅ ናቸው የምላቸው መሻይኾች ውጭም ውስጥም አማከርኩኝ። لا بأس بذلك የሚል ነገር ሲጠቅሱልኝ ከዛ በኋላ መቅራት ጀመርኩኝ በቋሚነት ማለት ነው እንጂ በፊት የሌሎች መሻይኾች ነበር ማስመስለው። ለምሳሌ ደሴ ሚስባህ ስትላቸው ሸዋብር በማሂር የሚቀራ ነው።
ደሴ ላይ በማሂር ነው የምታውቀው?
በማሂር ነው። የልጅነት flavor በሱ ነበር የምቀረው። አልሐምዱሊላህ። ከዛ በኋላ ሰው እየመጣ መስገድ ማዳመጥ እየጀመረ ሲመጣ record ለምን አታደርግም የሚሉ ጥያቄዎች ደግሞ መምጣት ጀመሩ። ኮቪድ መጣ። እንደዚህ ሆኖ ኮቪድ ደግሞ መስጂዳችን መጥቶ live ፋናና ዋልታዎች ማስተላለፍ ጀመሩ። ያኔ ውስጥም ውጭም ያለው ሰው በሙሉ انتشار ሆነ። ያ ቪዲዮ እየተቆረጠ በተለያዩ ሚዲያዎች ሲደርስ ትልልቅ ሰዎች ማውራት ጀመሩ። ውጭ ሀገር ያሉ እዚህም ያሉ ሰዎች፣ እኔ እንደው የት ባገኘኋቸው ምላቸው ሰዎች እኔም ፈልገው መምጣት ጀመሩ። ምን እንገዝህ ተስጅል እንድታደርግ፣ እንዲህ ብታደርግ፣ ከሌን አውራው፣ ከሌን ልኬዋለሁ፣ እኔ ስፖንሰር ሁኛለሁ የሚሉ ብዙ ሰዎች መጡ። ያው በሰዓቱ እኔም ዝግጁ አይደለሁም፣ ብቃቱም አለኝ ብዬ አላስብም አሁንም ድረስ። እና እንደዛ ተስጅል የማድረጉ ሀሳብ ትቼው ነው የቆየሁት። መጨረሻ አካባቢ ኸይሩ እንደሚበዛ የሚያመላክት ጠንካራ የሆነ ተውጂህ ከትልልቅ ሰዎች መጣ። ከእነሱ ሲመጣ ኡስታዞች ናቸው፣ ባለውለታዬ ናቸው፣ እዚህ ደረጃ ያደረሱ ናቸው፣ የነፍስን ሐለት ደግሞ የሚያውቁ ናቸው ብዬ የማስባቸው ሰዎች አይ ኸይሩ ይሄ ነው። አንዳንዴ ሸይጣን በ counter attack በሌላ አቅጣጫም
ሸይጣን አንዳንዴ ሪያ ላይ እንደሚገባ ሁሉ ደግሞ ባለመስራትም ያግዳል። ሪያ ይሆንብሃል ብሎ
እንደዛ አይነት ነገር ሲያመላክቱኝ ነፍስንም ማሸነፊያ ሊሆን ይችላል። እና አንዳንዴ ለነፍስህ የምትፈራው ነገር አንዳንዴ ነፍስህንም የምታሸነፍበት ወሲላ ሊሆን ይችላል። ምናልባት የቀራሁት ቁርአን أمام الجميع እንደዚህ እየተሰራ እንዴት እኔ እንዲህ አይነት ሰው ነኝ ብላ ነፍስያ ራሷን ልታክም ይችል ይሆን በሚል ወደ ተስጅሉ ሀሳብ ገባን። ስንገባ አንድ ወንድም ያለ ከጎኔ፣ ስሙን አላነሳውም፣ አላህ አንስቶታል። እሱ በጣም ነገራቶችን ማፍጠን ጀመረ። ሰዎችን ማናገር፣ ስቱዲዮዎችን መምረጥ፣ አጠቃላይ ያሉትን process ኦች በፍጥነት አገዘኝ ከጎኔ ሆኖ። በዛ አልሐምዱሊላህ ረብል ዓለሚን ከብዙ ውጣ ውረድ በኋላ ተሳካ። እንግዲህ ያው ነቲጃው ኸይር ይሆናል ብለን ዱዓ እያደረግን እየጠበቅን ነው።
ኸይር ነው ኢንሻአላህ። መርሐባ። ተጨማሪ ከዚህ ጋር በተያያዘ አንዳንዴ ነገራቶች ሚዲያ ላይ ስናያቸው፣ ይህም ፖድካስት ራሱ ማለት ነው፣ ሰዎች ሚዲያ ላይ ሳዩት ዝም ብሎ በቃ ላይ ልቅቅ የሚደረግ ይመስላቸዋል። ግን በውስጡ የራሱ የሆነ ሰፋፊ process ኦች አሉት። ቀረጻ አለ፣ editing አለ፣ ብዙ ነገር አለ። Specially ደግሞ ይሄኛው ደግሞ በተለይ እንትን ሲሆን ቁርአን ነው፣ 30 ጁዝ ነው፣ በጣም ጥንቃቄ ይፈልጋል። Technical ጉዳይ አለ። አንተም ደግሞ እንደ ሰው እንደ ድምፅም እንደ ሰውት ራሱ የሆነ ጥሩ ሐል ላይ መሆን መቻል አለብህ። የስቱዲዮ ሁኔታ አለ ምናምን ብዙ ነገር አለ። ያ process ምን ይመስል ነበር? አጠር ባለ መንገድ ነው።
አዎ፣ ያው መቼም ለቁርአን የተሰራ ነገር እንዲተለፋበት አይባልም እንጂ እንደው ነገም ጧት ለሚያስቡት ሰዎች ግልጽ ለማድረግ ስራው ድካም ይፈልጋል፣ ጥረት ይፈልጋል። መጀመሪያው ጥረት ከመቀዳቱ በፊት ራስን ዝግጁ ማድረግ ነው ለመቀዳት። እኔ አሁን ዝግጁ ነኝ ብዬ አላስብም፣ ግን እንደው መቼም ከስህተት እየተማርኩ እሄዳለሁ በሚል ነው። ያደፋፈረኝም እጃዛቶች መያዜ፣ አንዳንድ መሻይኾች እንደው ጥሩ ነው ቂርአትህ የሚል፣ لا بأس به የሚለውን ነገር record ከማድረጌ በፊት አራት አምስት ቁራዎች ጋር ድምፄን ልኬ እንዲገመግሙት አድርጌያለሁ።
ማንሳት ይቻል ይሆን ሩበማ?
እስኪ ስማቸውን ብናቆየው ጥሩ ነው። ውጭም ያሉ አሉ፣ እዚህም ያሉ አሉ። እና ሁሉንም ሙላሐዛ ተቀብያለሁ። ምንድን ነው ይሄ ነገር ቢወጣ አይብ አለ ወይ፣ አይበል ቂራአ አለ ወይ፣ ስህተቱ ምንድን ነው የሚለውን ነገር ከሁሉም ብዙ ሙላሐዛቶች የሰጡኝ ያስተካከሉኝ ሰዎች አሉ። ግን የብዙዎቹ መውጣቱን የሚደግፉ ናቸው። ከዛ አንጻር ነው እንጂ እንደ ሀገር አሁን ተስጂል ከመደረጉ በፊት editorial የሆነ ፖሊሲ ሊኖር ይገባ ነበር እንደ ሀገር ቢኖር። ምክንያቱም ለህዝብ ቁርአንን ስታደርስ ቁርአኑ የሚደርስበት መንገድ ትክክል መሆን አለበት። At least basic የሚባሉ የተጅዊድ አሕካሞች ትክክል መድረስ አለባቸው። አዚያዚያሙም ደግሞ ትክክል ማዕናውን የሚያደርስ መሆን አለበት። አንዳንዴ ማዕናውን ይተውና ዜማው ላይ ብቻ ተርኪዝ ሲደረግ የቁርአኑ ውበትም ይጠፋልና ያም እንዳይሆን ይህንን guide የሚያደርጉ ሰዎች ቢኖሩ ጥሩ ነበር። ያ ባለመኖራቸው እነሱን ለማግኘት እኔ ራሱ የሚሄድበት ጥረት አድካሚ ነበር።
በማንደው ለወደፊትም ሀሳቡን ለመጠቆም ያክል እንደዚህ አይነት ስራዎች ቁርአን ላይ ብቻ ሳይሆኑ በ Islamics የሚወጡ ብዙ ነገሮች አሉና በመጅሊስ ኃላፊነት ስር ሆነው እንደዚህ የራሱ የሆነ ያኔ ገምጋሚ ዘርፍ ተመድበውባቸው የሚሰሩበት ሁኔታዎች እንደሚኖሩ ተስፋ እናደርጋለን። ዋስል ሀሳብ አላቋርጥም።
እነዚህ በሌሉበት ሁኔታ ደግሞ ግዴታ አንተ ነህ እነዚህ ነገሮች የምትፈጥራቸው እና እነዛን ሰዎች ማግኘቱ ከእነሱ response መቀበሉ ምኑ አድካሚ የሚያደርገው እሱ ነው። የመጀመሪያው እሱ phase ነው። ከዛ በፊት 2 ዓመት እና ከ3 ዓመት በላይ ዒልመል ቂራአ ላይ ቆይቻለሁ። ኢጃዛቶችን ይዣለሁኝ። እነዛም ደግሞ አላረኩኝም። አሁንም ደግሞ ሌላ ኮሌጅ ላይ ትልቅ ዩኒቨርሲቲ ላይ ተቅዲም አድርጌያለሁኝ عن بعد ለመማር ቂራአት ሁለተኛ ማለት ነው። እና ያ በቂ አይደለም። በየጊዜው ተጠውሮ ዒልም የሚያቆም ነገር አይደለም፣ የምትጨምረው የምትጨምረው። ስለዚህ እየጠራ መሄድ ነው እንጂ ያለበት ቁመህ አይደለም መጠበቅ ያለበት የሚለውን principle ስለወሰድኩኝ ነው። ቀድቼው የምሳሳተውን ነገር ቀጣዩ ላይ አስተካክዬ ስህተቴን ማረም ይሻላል በሚለው ነው እንጂ ከጉድፍ የጠራ ስራ አይደለም የሰራሁት ማለት ነው። ጉድፍ ይኖረዋል። አሁን ራሱ ሳዳምጥ የምሰማቸው ጉድፎች አሉ። ለእኔ ለራሴ ይህን እንዲህ አድርጌው ቢሆን ኖሮ የምላቸው ብዙ ቦታዎች አሉና ይህ አድካሚ ያደርገዋል። አንደኛ ገምጋሚ አለማግኘት፣ mentor የሚያደርግህ እንዲህ ነው የሚቀራው ብሎ የሚያሳይህ ማለት ነው። እና ቂርአት ተስጂል ሲደረግ በዛ ልክ ጥንቃቄ መደረግ ነበረበት። ያንን ባለማግኘታችን ባለን resource ተጠቅመን የሰራነው። ሁለተኛ technical part ኡ ነው። ድምፅ ከ arrange ተደርጎ የሚወጣበት መንገድ ነው። ይሄ ደግሞ የተሻለ ስቱዲዮ፣ የተሻለ sound man፣ የተሻለ ያንተን condition ቅድም ያነሳኸው አንተ ስትቀራ input ኡ ጥሩ መሆን አለበት። እነዚህ የሚቀዳበት material ኦች ጥሩ መሆን አለባቸው፣ ጥሩ ውጤት እንዲመጣ ማለት ነው። እዛ ላይ በጣም ሰፊ ጥንቃቄ ለማድረግ ጥረት አድርገናል። በሀገራችንም አለ የሚባል ባለሙያ ነው የመረጥነው። ጥሩ ነገር አለው ብዬ አስባለሁ።
ቆንጆ፣ በጣም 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 ምቹ ነው። ኸይር ኢንሻአላህ። የምትጨምረው ሀሳብ ከሌለ ወደ ቀጣዩ እንለፍ። እዚሁ ላይ ምናልባት ቀረጻ ሂደትን በተመለከተ ኸይር ኢንሻአላህ ተዓላ። አንዳንዴ ይህን ያክል ተለፍቶበታል፣ ሐቂቃ ምንም እንትን የለውም። አንዳንዴ ሰው ኺድመተል ኢስላም ላይ የሰራውን ነገር በሙሉ ውስጣ ውስጡን ማውራት ላያስፈልግ ይችላል። ከብዙ ነገር አኳያ ማለት ነው። ብዙ ልፋት ይኖረዋል፣ ብዙ ድካም ይኖረዋል፣ ብዙ ነገራቶች ይኖራሉ። ከዛ ሁሉ በኋላ ግን አንተ ወደ ሰው ከደረሰ በኋላ ተቀባይነት እንዴት አገኘው ስልህ፣ ተቀባይነት ማለት አንደኛ በእይታ ደረጃ ብዙ ሰው የጠበቅከውን ያክል ሰው አይቶታል ወይ? ሁለተኛ እንደ ሙላሐዛስ አንዳንዴ አንተ ቅርብ ሰዎች፣ ለተለያዩ ሰዎች ምን አይነት ምላሽ ሰጡህ?
ጥሩ ጥያቄ ነው ያነሳኸው ወንድም በሽር። ይሄ የቀቡል ጉዳይ ከአላህ የሚሰጥ ነገር ነው። እነዚህ እኛ የምንሰጣቸው parameter ኦች ትክክለኛ የቀቡልነትን ማሳያ ናቸው ብዬ አላስብም። እና እኔ ደግሞ ስሰራ ስራውን ለምንም purpose አልሰራሁትም። ምን ላይ እንደምለቀው ራሱ አላውቅም ነበር እስከሚያልቅ ድረስ። እንዴት ነው የማደርገው ከሰራሁት በኋላ አላውቅም። ግን ጥያቄዎች ገፍቶ የመጡ ጥያቄዎች አሉ፣ ከቤተሰብ ከጓደኛ፣ ለምን ይሄን አታደርግም፣ ለምን ይሄን አታደርግም የሚሉ ጥያቄዎች አሉ። እነዛን ጥያቄዎች ለወንድሞቼ ለቤተሰቦቼ ምላሽ ለመስጠት ነው። ለወዳጆቼ ለቅርብ ሰዎቼ ምላሽ መስጠት ነው። ስለዚህ ለእነሱ ምላሽ ለመስጠት ነው በቃ ጥረት የነበረው ማለት ነው። ሳደርግም ሲወጣም ወጪ የነበረው ሲልም የነበረው ይህን ለመመለስ ብቻ ነው። ከዛ በኋላ እንደውም የኔ ፕላን የነበረው ይቀዳል፣ ከዛ በኋላ ንያ ያለው ሰው ማንም ሰው መጥቶ ያሰራጨዋል ወስዶ በቃ ተቀብሎ ይዞ ይሄዳል አይነት ሀሳብ ነበር የነበረኝ። በኋላ ነው ከእንደገና ወንድሞች አይ እንዲህ ቢሆን እንዲህ ቢሆን የሚል የተለያየ ሀሳብ አምጥተው YouTube channel ቢከፈት እንደዚህ ቢሆን የሚል ነገር ያመጡት እንጂ ስራው ሲሰራ ለምን እንደሚሰራ ነው አላውቅም። እኔ መቅራቴን ብቻ ነው ይህንን ነው የማውቀው። እና መጨረሻ ላይ እየተቀዳሁ ልጨርስ አካባቢ ራሱ recording ኡን ጨርሼ ገና editing ላይ እያለ በምንድን ነው የምትለቀው ታዲያ ይሉኛል የቅርብ ሰዎች። አላውቅም ወላሂ እንደዚህ ነው። እና last minute መጨረሻ አካባቢ ነው almost ሳምንቱ የ15 ቀን ሲቀረው launch ሊሆን ሲል በምን እንልቀቀው የሚለውን ሀሳብ ስናመጣ ብዙ ያገዙን የሚዲያ ሰዎችም ነበሩ ከጎን ያሉት። አይ እንዲህ ቢሆን የሚለውን ነገር አስበው እንዲህ ብናደርግ እንዲህ ብናደርግ ይችን እንዲህ ብናደርጋት ግራፊክስ እንዲህ ብንሰራ እንዲህ ብናደርግ የሚለውን ወንድሞች ተሰብስበው በተበሮ ያደረጉት ነገር ነው እንጂ ቀድሞ በዚህ ይለቀቃል የሚል ነገር አላቅም ነበር እኔና። ከዛ በኋላ የሚመጣውንም response ደግሞ ምንም ቢሆን ትቀበለዋል። አሁን መጀመሪያ አስበኸው ስትሰራ፣ መጀመሪያ ስትሰራ invest ስታደርግበት ጊዜህን፣ ገንዘብህን፣ ጉልበትህን በዚህ አድርጌው ይህን ያክል view ኖሮት ይህን ያክል ብለህ ቀድመህ expect ታደርጋለህ። እኔ ስለ መስራቴ ብቻ እንጂ ስለ ለምሳሌ ላይ ሰላት ላይ ሳሰግድ አሁን ታሰግዳለህ ሰላት፣ ከዛ የሆነ ሰው ይቀደዋል።
መሄድ ካለበት ይሄዳል፣ ይቀባብሉታል። ካልሆነ ደግሞ እዛው ይቀራል። Like እንደዛ ነው። እኔም መቅራቴን እንጂ ከዛ በኋላ ስላለው ቅብብሎች ብዙም ትኩረት አላደረግኩም ነበር። እና ከሆነ በኋላ ግን የሰው reaction እና ምላሽ ምንድን ነው ለአንተ የሰጠህ comment የሚለው ነገር ደስ የሚል ነው። ቤተሰቦቼ ለምሳሌ ተደስተዋል። ጧት ማታ ያዳምጡታል በየቤታቸው። መሻይኾቼ ተደስተዋል። በዚሁ አጋጣሚ ዶክተር በጣም ደስ እንዳላቸው ነግረውኛል። ሼክ መሐመድ በጣም ያስደሰተኝ comment የሳቸው comment፣ ሱረቱል በቀራን ትናንትና የሆነ ጉዞ ነበረብኝ ሙሉውን አዳመጥኩት አለ የሆነ ቀን እና በጣም ደስ የሚል የተረጋጋ ቂርአት ነው ሲሉኝ በጣም ተደሰትኩ። አይብ ካለ ንገሩኝ ኡስታዝ ያልኳቸው ጥሩ ነው አለ። ስለዚህ እነዚህ በቅርበት ያሉ ሰዎች፣ ቤተሰቦች፣ መሻይኾች ብዙዎቹ feedback ኣቸው ጥሩ ነው ማለት እንኳን ቀራህ ነው። ለምን ቀራህ ያለኝ የለም። እነሱ ደግሞ ዱዓ ካረጉልኝ ኸይር ይሆናል ብዬ አስባለሁ። የእንትኑ ላይ እይታውም ደህና ነው። አልሐምዱሊላህ ረቢል ዓለሚን ብዙ ሰው እያየው ነው፣ እያዳመጠው ነው። በጣም ከማልጠብቃቸው ቦታዎች፣ ከማልጠብቃቸው ሰዎች ብዙ message ደርሰውኛል። አንዳንዴ በህይወቴ ባገኘሁ ብለህ የምታስበው ትልቅ ሰው አለ አይደለ? ያ ሰው ቅርአትህን ወዶ ዱዓ ሊያደርግልህ ሲመጣ እንደዚህ አይነት ብዙ መውቂፎች ያጋጠሙ።
አልሐምዱሊላህ ረቢል ዓለሚን፣ አላህ ይቀበላቸው። ኸይር ኢንሻአላህ። ቁርአን በባህሪው القرآن يعني في الدنيا نافع وفي القبر شافع وفي الجنة رافع ነው። ያኒ ዱንያ ላይ በጣም ጠቃሚ ነገር ነው። ቀብርም ውስጥ ሻፊዕ ነው፣ ሸምጋይ ሆኖ ይመጣል ኡስታዝ። እንዲሁም ደግሞ ጀነትም ውስጥ ደረጃችንን ከፍ ከሚያደርጉት ነገሮች መካከል ዋናው ቁርአን ነው። ይህን ቁርአን ስትኸድም አንተ እንደ አርአያ የምትሆናቸው ሰዎች ይኖራሉ። ለምሳሌ የድምፅ ቅጂ ላይ ሊሆን ይችላል እና አንዳንዴ ምን አባዜ ያለብን መሰለህ፣ እኔ እንዳሁን እንደ ወጣት የሆነ ኳስ ተጫዋች ስናይ ኳስ ተጫዋች መሆን የሚመኝ ትውልድ ይበዛል። የሆነ በሆነ ዘርፍ ላይ ስኬታማ የሆነ በዛ ይሆን ምናልባት አንተም አንተን አይቶ ያኒ የቁርአን ድምፅ ቅጂ መቅዳት ይፈልጉ በጣም ብዙ ወጣቶች ይኖራሉ። እንደ መስፈርት ምናልባት እነዚህ መስፈርቶች መሟላት መቻል አለባቸው ብለህ እንደ ነሲሐ የምትሰጠው ሀሳብ ይኖር ይሆን?
ምናልባት መስፈርቶቹን እኔም ያላሟላኋቸው መስፈርቶች ወደፊት ኢንሻአላህ አሟላቸዋለሁ ብዬ የማስባቸው መስፈርቶች እንደ ቅድመ ሁኔታ ብናስቀምጥ ጥሩ ነው። አንደኛ ቁርአኑ በደንብ በተጅዊድ መቀራት አለበት። ከድምፅ ባሻገር በደንብ መታየት ያለበት ተጅዊድ ነው። ስለዚህ እንደው ድምጾቻችንን ኢንቲሻር ከማድረጋችን በፊት at least እንደው አካባቢያችን ያሉ ኡስታዞች ጋር ድምፄ ይሄ ማን ነው ይሄ ቂርአቱ ጥሩ መሆኑን ማረጋገጥ፣ ካልሆነ ደግሞ መማር ዋጅብ ይሆናል እኮ። ቃሪ ነኝ ብለህ ከመጣህ፣ ቁርአን አውቃለሁኝ ብለህ ከመጣህ ስለ ቁርአን ማወቅ ዋጅብ ነው አንተ ላይ። ምክንያቱም አሁን ተጅዊድ መማር ፈርዱል ኪፋያ ነው ይባላል። በማን ላይ ነው? على أهل القرآن وعلى المدرسين وعلى القراء በእነሱ ላይ ዋጅብ ነው ማለት ነው።
ይከፋፈላል።
በሌላው ላይ ደግሞ እንትን ይሆናል ማለት ነው።
ፈርዱል ኪፋያ ይሆናል።
ፈርዱል ኪፋያ ይሆናል። አንድ ግማሹ የህብረተሰብ ክፍል ከሰራው ከግማሹ ላይ ይሰቅጣል ማለት ነው፣ ይወርዳል ዋጅቡ። ስለዚህ ቁርአን ቀሪ ሆነን ስንመጣ ስለ ቁርአን basic የሆኑ እውቀቶች ማወቅ ግዴታ ነው። እቀራለሁ ብለን ስንመጣ ደግሞ እነዛን basic ነገሮች ማወቅ ግዴታ ነው። ሙሉ ላናውቅ እንችላለን፣ ሐዛቅ ላንሆን እንችላለን፣ በጣም ወደ ውስጥ የገባ ላንሆን እንችላለን። ግን at least على طلب العلم على طلبه مستمر መሆን አለብን። ሁሌም መቅራት ማሻሻል ያለብን ነገሮች ቆም ካልን አይሆንም። ስለዚህ ቃሪ ተብሎ ሲመጣ እንትኑ የሙስተዋ የቅርአቱ ሙስተዋ ከፍ ያለ መሆን አለበት። የመጀመሪያው መስፈርት ይሄ ነው። وزينة القراءة الأداء፣ ድምፅ ምንም ባይኖረው በአዳ የተቀራ ቅርአት በጣም ያምራል። አንድ ይሄ ነው። ሁለተኛ እንደው ድምፁም ሻል ያለ ሲሰሙት የማይጎረብጥ ቢሆን፣ ምክንያቱም ከአላህ የሚሰጥ ነው ደግሞ ድምፅ። لقد أوتيت مزمارا من مزامير أوتيت ነው ያሉት፣ መሰጠትም አንዳንድ ያለው ሻል ቢል ጥሩ ነው። ካልሆነ ግን ብዙም importance አይደለም ድምፅ። ሶስተኛ የቂርአቱን አደብ መጠበቅ ነው። ከ instrument arrangement ጀምሮ አንዳንድ ላኢቅ ያልሆኑ ነገሮች ሊኖሩ ይችላሉ። Arrangement ኡ ላይ ባለሙያዎች የሚያስገቧቸው ከቁርአን ውበት ውጭ ይሄ musical instrument አይነት sense ሊሰጡ የሚችሉ አይነት እንትኖች አሉ፣ የሚገቡ አዳቶች አሉ።
እነሱ ያልተቀላቀሉበትና ቂርአቱ በደንብ ድምፁ ኩልል ብሎ የሚሰማ አይነት መሆን አለበት ብዬ አስባለሁኝ። እነዚህ ነገሮች ከተሟሉ ኸይሩን ማስፋት ነው። ቁርአን ጥሩ ነው። በተለያየ flavor፣ በተለያየ ሰው፣ በተለያየ አይነት ነገር በአረቡም በሐበሻውም በሁሉም የሚሰማ ቁርአን ፈሳዱ በጣም የፈሳዱ ድምፅ በጣም ብዙ ስለሆነ ጥሩ ነው፣ ተሽጂዕ የሚደረግ ነገር ነው ነው።
መርሐባ። እንግዲህ ኡስታዝ በደንብ እየተጫወትን ያለ ነውና እንቀጥላለን ጨዋታችንን። አሁን አንተ እየከደምክባቸው ካሉ ነገሮች ብዙ ነገሮች ቢኖሩም ዛሂር ሆኖ ምንድነው የአደባባይ ነገር ከሆኑት ውስጥ አንደኛው መርከዝ ዙበይር ነው። መርከዝ ዙበይር ላይ ይሰራችኋቸው ያሉ በጣም ትልቅ ስራዎች አሉ። ብዙ መራኪዞች ካስሐፈዙ በኋላ መክሮ መሸኘት ነው ብዙ ጊዜ የምናስተውለውና እናንተ ደግሞ ሑፋዞችን የማብቃት ያኒ ተእሂልም አለ እዛው ላይ፣ ስለሱ ትንሽ ነገር ብናወጋ ደስ ይለኛልና መርከዝ ዙበይር መች እንዴት ተመሰረተ? ዙበይር የሚለው ስያሜ እንዴት ወጣ? እኔ አውቃለሁ በደንብ፣ ግን በደንብ ግልጽ መሆን አለበት ብዬ አስባለሁ። ሐቂቃ ማለት ነው። ጥያቄው እንዳላበዛብህ ግን መቼና እንዴት ተመሰረተ ከሚለው ልነሳ።
እሺ፣ ዙበይር የተርቢያ ማዕከል የአሁኑ ስያሜው ነው። ቁርአንና የተርቢያ ማዕከል ነው። 2008 ነው የተመሰረተው ጀሞ አካባቢ ታዳጊዎችን ቁርአን ለማስተማርና basic የሆኑ ተርቢያዎችን ለማስያዝ በማለም የተመሰረተ ነው። በዋናነት ምስረታውን ያገዙትና አቅጣጫ የሰጡት አባታችን ሼክ ሐሰን ሐሚዲን ነበሩ ሐፊዘሁላህ። ከዛም ወንድሞች ተሰባስበው መከደም ጀመሩ፣ መስራት ጀመሩ። አሁን እንግዲህ 9ኛ ዓመት አካባቢ እየሆነን ነው። እዚያ ላይ እንግዲህ የተለያዩ ኡስታዞች በተለያየ ጊዜ እየመጡ እየከደሙበት ያለ ተቋም ነው። እኔ ያው ከማስተባበርና ኡስታዞችን coordinate ከማድረግ ውጭ ያን ያክል የጎላ አስተዋጽኦ አለኝ ብዬ አላስብም ማዕከሉ ላይ። ግን አልሐምዱሊላህ ረቢል ዓለሚን ብዙ ተመር በዚቹ 8 ዓመት እንኳን ብዙ ውጤቶችን አይተንበታል። አልሐምዱሊላህ ልጆቻችን በየቦታው ሂደው መራኪዝ ከፍተው ሲያስሐፍዙ ማየት፣ ውጭ ሂደው የተለያዩ ጃሚዓዎች ላይ ዕልም እየተማሩ ነው። እነሱም ደግሞ ነገ ጠዋት ኡማውን የሚከድሙበት እድል እንዳለ ማሰብ፣ በተለያየ የዘርፍ ላይ ገብተው እስላምን እየካደሙ ማየት በጣም አስደሳች ነው እና በየሄድኩበት በሁሉም አቅጣጫ በሁሉም የሀገሪቱ ክፍል ላይ almost በሁሉም ከተማ ላይ እንደው የሚታወቁ ከተሞች ላይ ተማሪ የሌለበት ቦታ አለመኖሩ በጣም አስደሳች ነው። ይሄ በጣም ያስደስተኛል። ብዙ ልጆች ፈርተዋል፣ እያደጉ ነው። አላህ ከፍ ያድርጋቸው። ኡስታዞች ዋጋ እየከፈሉ ነው። የእነሱን ልፋትም አላህ ይቁጠርላቸው እና 8 ዓመት ሆኖታል በተለያየ መርሐላ ማለት ነው።
መርሐባ። ሌላኛው እንደው ብናወሳው ብዬ ያሰብኩት ነገር ሐቂቃ መርከዝ ሲባል በተወሰነ መልክም ስላለንበት በጣም ትልቅ አማና ነው። እኔ በተለይ ይሄ አዳሪ ሲሆን ማለት ነው እዛ ውስጥ ላይ እንትን አለ፣ መጥፎ አኽላቅ ያላቸው ተማሪዎች ይመጣሉ፣ ጥሩ አኽላቅ ያላቸው አሉ። እነዛ ሊገናኙብህ ነው። ይሄኛውን ከይሄኛው ሲቀላቀል ተያይዞ የመጥፋት ነገር የለም ወይ? እንዴት ነው manage የሚደረገው? እስኪ በተወሰነ መልክ እንዴት አድርጋችሁ የምታስኬዱት?
ጥሩ ሀሳብ ነው ያነሳ። መርከዝ እንዴት manage መደረግ አለበት፣ አጠቃላይ ልጆች እንዴት መያዝ አለባቸው፣ system ኡ አሁን ላይ ያለው ጊዜ ምን ይፈቅዳል፣ ምን ይፈልጋል የሚለውን ነገር በደንብ መረዳትና ማጤን በጣም ያስፈልጋል። ምክንያቱም ልጆችን እናስተካከላለን ብለን እንዳናጠፋቸው ያስፈራልና ማለት ነው። መርከዝ የመጀመሪያውና ትልቁ በ vision የሚሰራ ስራ ነው እንጂ ምን ልስራ ተብሎ ታስቦ የሚሰራ ስራ አይደለም። በአላማ በ vision እና በራዕይ የምትሰራው ስራ ነው። ስለዚህ እዛ ያሉት ኡስታዞች፣ የአስተዳደር ሰራተኞች፣ ሁሉም ሐታ ወጥ ቤት ያሉ ኻዲሞች በንያና በራዕይ በቃ የሆኑ ልጆቹን ቀርጸን ነገ ጧት የሚወጡ ትውልዶች ናቸው እነዚህ ብለው አስበው ካልሰሩ ነገሩ ትክክል አይመጣም፣ መስመር ይስታል። እነዚህ ሰዎች ራዕይና vision አላማ ሲኖራቸው ልጆቹ አላማ ይይዛሉ፣ እኛን ነውና የሚከተሉት ማለት ነው። ያ ካልሆነ ግን አደጋ ነው የሚሆነው። የመጀመሪያው ይሄ ነው። ሁለተኛ የ management system ኡ ነው። Management system ኡ ጊዜውን የዋጀ መሆን አለበት። ልጆች ምን አይነት ሙአሲራቶች አሉባቸው፣ የልጆችን ሳይኮሎጂ የመለየት ገና ከመግባታቸው በፊት ከገቡም በኋላ ምን አይነት ባህሪ ሊኖራቸው ይችላል ልጆች ብሎ በደንብ የማጤንና የማየት ምን አይነት ጥፋት ሊያጠፉ ይችላሉ፣ ምን አይነት tendency ያላቸው፣ psychological makeup ኣቸው ምን አይነት ነው የሚለውን ነገር በደንብ መረዳት ኡስታዞቹ ያስፈልጋል። እና ሁለተኛው ይሄ ነው። ሶስተኛ ወላጅና ማዕከሉ የሚያደርገው communication ነው። ወላጆች እስካልተስተካከሉ ድረስ ልጆች አይስተካከሉም እና እነዚህ አይነት coordinated የሆኑ ስራዎች መሰራት አለባቸው ብዬ አስባለሁ። እና እንግዲህ እኛም አሁን እንደ መርከዝ 9ኙን ዓመት ስንመጣ የመጣንባቸው ውጣ ውረዶች አሉ። ችግሩን ስናይ የችግሩን መንስኤ በማጥናት የአቅጣጫ ለውጥ የማድረግ ብዙ ለውጦች አድርገናል። አሁን ላይ ግን በጣም stable በጣም ሆኖ ነገራቶች በደንብ እንደው ከቆይታም ከጊዜም አንጻር በደንብ እየበሰሉ እየገቡ መጡና እንዴት መያዝ አለባቸው ልጆች፣ ምን አይነት ልጆች አንድ ተቋም ላይ መቆየት አለባቸው፣ የመግባታቸው ዋናው የመርከዝ ትልቁ ስራ የሚሰራው ገብተው የመጀመሪያው 3 ወር ላይ ነው። ከዛ በኋላ ትለቃቸዋለህ። ስለዚህ በተለይ ደግሞ ከመጀመሪያው 3 ወር የመጀመሪያው ወር በጣም ወሳኝነት አለው። ሞርደህ አስተካክለህ ሳይኮሎጂውን አስተካክለህ ወደ መርከዝ የምትለቅበት ሰዓት ነው። የመጀመሪያው ሳምንት ደግሞ በጣም ወሳኝነት አለው። የመጀመሪያው ቀን በጣም ወሳኝነት استقباሉ እና የመጀመሪያዋ ሰዓትና ሰከንድ በጣም ወሳኝነት አለ።
استقباሉ ማለት ነው።
እዛ ላይ በጣም ትኩረት አድርገን እንሰራለን እኛ። ስለዚህ ሲገቡ ምን አይነት አቀባበል ነው መቀበል ያለብን እኛ፣ የት environment ነው እየመጡ ያሉት፣ بوجه سار በጣም استقباሉ አበባ ተይዞ ጅልቢያ ሁሉም አንድ አይነት ለብሶ ኡስታዙ أهلا وسهلا ومرحبا እንኳን ደህና መጣህ። ልጁ ይደነግጣል። የት ነው እየመጡ ያሉት? Positive impression ከመጀመሪያው።
መርከዝ እናንተ አስበው እንደነበረው ላይ የጀነት ቅርጽ ነው የሚይዝበት።
እንደዛ አይነት ነው ማለት ነው። ከዛ ደስ የሚል impression መፍጠር፣ ከገባ በኋላ ደግሞ በጣም ወንድማማችነትን የሚጨምሩ አንድ ሳምንት 2 ሳምንት ድረስ ኡስታዙ ተማሪውን አንተ ተው እንዳታደርግ ብሎ አይናገርም። በቃ በጣም ልስልስ ባለ መንገድ ነው የሚያዙት። ከዛ እየቆዩ ሲመጡ ይሄ ትክክል አይደለም፣ ይሄ ሁሉም ነገር አወቁ አይደለ፣ አውቆ ያጠፋ ደግሞ መቀጣት አለበት አይደል? ከዛ በኋላ ቆንጠጥ ማድረግ ይጀምራል። ያምኑበታል፣ ይቀበሉታል፣ accept ያደርጉታል። እና እነዚህ የመጀመሪያዎቹ ጊዜያቶች በጣም ወሳኝነት አላቸው። እነሱ ላይ በደንብ ጠንክሮ ከተሰራ በእነዚህ ሰዓታቶች ሌላ ቅድም ያነሳው basic point ትክክለኛ ፍላጎት ያለውና ምንም ብንሰራበት የማይቀየረው ተማሪ ጎልቶ ይወጣል። ስለዚህ እነዛ ልጆች تخلص የምናደርግበት period ነው ማለት ነው። ከማይሆን አይሆንም። ዱዓ ይደረግለት፣ አላህ ያስተካክለው። በመሻይኾቻችን የአዘል ጠማማ የሚሉት አንዳንድ ጥምም ካለ ምን ታደርጋለህ?
ምን ታደርጋለህ?
በቃ إنك لا تهدي፣ የምትችለውን ያክል አድርገህ 2 ወር 3 ወር ታግለህ ካልተበላሸ ለሌሎቹ በማሰብ ባለበት ቦታ ሌላ ቦታ ተርቢያ እንዲደረግ ማድረግ ነው።
በጣም ቆንጆ ነው ኡስታዝ እየሄዳችሁ ያላችሁ። ምክንያቱም አሁን ላይ የሚስተዋለው ምንድነው፣ አንድ ሰው ያኔ ልጁ ወጣ ሲልበት ባህሪው እንትን ሲል እዛው መርከዝ ሲል ይገላገላል አይነት ሀሳብ የማሰብ ነገር ራሱ አለ። ግን አሁን እናንተ በምትቀበሉት በዚህ ሲሆን ምንም መፈናፈኛ አይኖርም። አህል አህሉ ይቀራል፣ ያልሆነ ይወጣል።
أحسنت። ብዙዎቹ ሲመጡ positive impression የማይኖራቸው ልጆች አሉ። በቃ እዛ መጥተው እስር ቤት ሊያስገቡን ነው እንደዚህ፣ ከዚህ በኋላ መጽናት የለም እንደዚህ ብሎ ይመጡና ሲመጡ የሚያገኙት ነገር በጣም ይቀይራቸዋል ብዙዎች።
عجيب። ሌላኛው ምንድን ነው፣ እኔ ሐቂቃ ብናነሳው ብዬ የማስበው ነገር كل شيء يرتبط بالقرآن يصبح أفضل، كما تعرف جبريل عليه السلام نزل بالقرآن فأصبح سيد الملائكة سيد الملائكة وسمي بالروح الأمين، والرسول عليه الصلاة والسلام نزل عليه القرآن فأصبح سيد الأنبياء والمرسلين، وأمة محمد أيضا نزل عليها القرآن فأصبحت خير الأمم. ليلة القدر نزل فيها القرآن فأصبحت خير الليالي. شهر رمضان نزل فيه القرآن فأصبح خير الشهور. كل شيء ከቁርአን ጋር ሲገናኝ أفضل ነው የሚሆነው እና ሰዎችም ከቁርአን ጋር ሲገናኙ ቁርአንን ሲኖሩት የእውነት ሐፊዝ ሲሆኑ ከሁሉም ሰዎች በላጭ ይሆናሉ። እና ቅድም በተወሰነ መልክ እያወሳው ነበርና ምን አስተውላለሁ፣ በፊት ለቁርአን ሰዎች የሚሰጠው ክብር በጣም የላቀ ነው። እኔ ሐቂቃ የእናንተ batch ይመስሉኛል፣ እርግጠኛ አይደለሁም። የኔ ታላላቅ ወንድሞች መሐመድ አወል ሐፍዘው ሲመለሱ አንተ ጋር respect ስትደረግ እንደነበረው ልክ ሲገቡ ትልልቅ ሰዎች ይነሱላቸው ነበር። ይህ በደንብ እኛ ህፃኖቹን ያየነው ነው። ከዛ በኋላ ጓደኞቻቸው የእነሱ እኩዮች ጋራ የነበሩ እንትኖች ሲጣሏቸው ምናምን እንዲህ ሊመታው አንተ ቁርአን ትመታለህ ምናምን ይባላል። ቁርአን ከመምታት ይጠበቃል ምናምን በቃ እና በጣም ይከበሩ ነበር። ሐቂቃ ደግሞ በፊት የሆነ ሐፍዝ ስትል የሚቀረጽብህ የሆነ ጥምጣሙን ተኩሶ ደፋ ብሎ የሚሄድ ሰው፣ ሱሪውን ያሳጠረ አደብ ያለው ሰው ነው። አሁን ላይ ግን ሰዎች ሐፍዝ ሲባል ያላቸው እይታ ብዙ ልክ አይመስለኝም። የሆነ ወጣ ያለ ነገር ነው። ይኸውም አንዳንድ ቦታ ላይ ሐፍዝና ሾርባ ለረመዳን ነው የሚፈለገው ባልሆነ የደረሰበት እና የተወሰነ የሰማቸው ነው የደረሰበት ሂደት አለ። ምንድን ነው የበፊት ሐፊዞች እንደዛ ነበሩ፣ ክብር የሚቸራቸዋል። አሁን ማህበረሰቡ ለቁርአን ሰዎች ያለው አመለካከት ስላነሰ ወር ሐፊዞች ላይ የሚስተዋል ክፍተት እንደ መፍትሄስ እንደ ምንድን ነው ብለህ ታስባለህ? አሁን ላይ ያለው ዋቂዕ እንዴት ታየዋለህ? ሑፋዞች ማለት ነው።
ጥሩ ነው። አንደኛ መጀመሪያ ሐፊዞች ብርቅ ነበሩ በፊት። አሁን ብዙ ሐፊዞች መምጣታቸው ይሄ በራሱ ነገሩን neutralize ያደርገዋል።
Normal።
በየቤቱ ገባ ሐፊዝ። ሁለተኛ ሐፊዞች የሚያሳዩት አኽላቅ ነው። ሰው ናቸው። ሰው ማህበረሰቡ የሚሰጠው expectation በጣም እንደ መላኢካ ሁሉ እንዲሉ ሊሆን ይችላል። ሰው ናቸውና ደግሞ የሰውኛ ባህሪያቸው ነፍስ እያለቻቸው ብዙ የሚያበላሿቸው ነገሮች አሉ፣ ሊበላሹ ይችላሉ። ገሪብ አይደለም። ከነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች እኮ ያንን ወሕይ ሲጋቱ ኑረው ነቢዩን አጋፍጠው የተመለሱ ሰሓቦች ማነው ሰሓቦች እንኳን ማለት ሙናፊቆች አሉ። ነቢዩ እንደሞቱ እኮ እግራቸውን ተከታትለው የተመለሱ ሪዳዎች አሉ። አህሉ ሪዳ አቡበክር እነሱን ሲዋጉ ነው የኖሩት። ብዙ ሺህ ሰዎች ናቸው እኮ አንዴ ወደ ሌላ እምነታቸውን የተውት። እና አንዳንዴ መርከዝ ላይ የነበረ ሀለት አሁንም ከወጡ በኋላ ላይቀጥል ይችላል። ጥሩ ኢማም የነበረ ሰው ድንገት ሓሉ واتل عليهم نبأ الذي آتيناه آياتنا فانسلخ منها فأتبعه الشيطان فكان من الغاوين ولو شئنا لرفعناه بها ولكنه أخلد إلى الأرض واتبع هواه فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ذلك مثل القوم الذين كذبوا بآياتنا فاقصص القصص لعلهم يتفكرون ساء مثلا القوم الذين كفروا። እና አላህም ነግሮናል። እንሲላኽ አለ። እንሲላኽ ማለት ጅልዱ እንዳለ ሁሉ ውልቅ ብሎ መውጣት ማለት ነው። ቁርአንን ተሰጥቶትም እንደዚሁ ከቆዳው ውልቅ ብሎ ሰውየው እንደሚወጣው እርቃኑን የቁርአንን ሀይባና ካባ ትውት አድርጎ እንሲላኽ አድርጎ የሚወጣ በየክፍለ ዘመኑ አለ። በቂሷም ቀሶሱም ንገራቸው እንዲህ አይነት ሰዎች አሉ። እና ቁርአን ከሐፈዙ በኋላ የሚበላሹ ሰዎች ይኖራሉ። ጠብዒ ነው። ማህበረሰቡ ለሐፊዞች የሚሰጠው ቦታ በጣም ትልቅ ይሆንና ቤተሰብም ዘመድም ከዛ በኋላ ሐፊዞቹ ላይ የሚያዩ ባህሪ ደግሞ ከዛ ውጭ ሲሆን ሰዋዊ ይሆንበትና ብዙ እንትኖችን ተቅሲሮችን ደግሞ ሲያይ እንደዚህ አይነት ስሜቶች ይፈጠራሉ።
ሰዋዊ ይሆንበታል።
ይህ አይነት ስሜት ግን አጠቃላይ ሐፊዞች ላይ የቁርአን ሰዎች ላይ እንዳይመጣ ያስፈራል። የሚሆነው ምንድን ነው? አቦ ሐፊዞች ሲባሉ እንደዚህ ናቸው የሚል generalization፣ ምን አሁን መርከዝ ገብተው የሚወጡ ልጆች ደግሞ ብሎ generalize ማድረግ ግን በጣም በጣም አደጋ ነው። መራኪዝ አያስፈልግም በዚህ ሰዓት፣ በቃ ሂፍዝ አያስፈልግም እያሉ የሚለፍፉ ሰዎችንም ሰምቻለሁ። ሂፍዝ ማዕከላቶች ብዙ ጉድለቶች ሊኖሯቸው ይችላሉ። ሂፍዝ ማዕከላቶችን እንዴት እናሻሽል፣ ጥሩ ማዕከላቶችን እንዴት እንክፈት፣ ተቋማዊ እንዴት እናድርገው ነው እንጂ የሚባለው ሂፍዝ ማዕከል ይጥፋ ይባላል። ይሄ የሸይጣን ስራ ነው። ምክንያቱም ደረስነት አሁን በደረስነት ነው ዒልም የመጣው አይደለም። በሐሪማዎቻችን በቀላቢ ስርዓት የተያዙ መሻይኮቹ ቁጭ ብለው እያቀሩ ደረሶች እየሄዱ ያኔ ክፉ ስራ የሚሰሩ ደረሶች አልነበሩም ወይ ነው? አሉ። በግልጽ ካወራን ማሽ የሚባሉ ዱርዬ የሆኑ ረባሽ ደረሶች ሊኖሩ ይችላሉ በየቦታው፣ የማህበረሰቡን እሴት የማይጠብቁ ሰዎችን፣ ዛሂድ የሆኑ ጥሩ ሰዎችን እንደ ቂል አውጥተው የሚያታልሉ ብዙ ሰዎች አሉ። በነዛ መካከል ግን ኡማን የኻደሙ ትልልቅ ዓሊሞች ወጥተውልናል አይደለ? ዲኑ ተቀባብሏል። እንደዚሁ ነው። መርከዝም ላይ ብዙ የሚበላሹ በል أعداء الإسلام ሆኖ ሊመጡ የሚችሉ ሐፊዞች ሊወጡ ይችላሉ። ይሄ سنة الكون ነው። ምክንያቱም ሂዳያ በአላህ እጅ ስለሆነ ማለት ነው።
ከሐፊዝም ከዓሊምም የሚፈጠር ነገር ነው።
ከዓሊምም ከነጋዴም ከሁሉም ይወጣል። ስለዚህ ይሄ የአላህ ሂዳያ ነው። ምናልባት አሁን እኛ ለምሳሌ መርከዝ 100 ልጆችን ብናስመርቅ 30ዎቹ ጥሩ ላይሆኑ ይችላሉ። 70ዎቹ ጥሩ ሊሆኑ ይችላሉ። 30ዎቹ ደግሞ average ሆነው 30ዎቹ ደግሞ top outstanding ሆነው ማን የሚከድሙ ሊሆኑ ይችላሉ። ኒስብይ ነው ይሄ ነገር እና ከዚህ አንጻር ሊሆን ይችላል ብዬ አስባለሁ። አንደኛ የሐፊዞቹ መበራከትና መብዛት ለጉዳዩ ቀለል ያለ ትኩረት እንድንሰጥ አድርጓል። ሁለተኛ ሐፊዞች በተለያየ ጊዜ እየተበላሹ ስናያቸው ተስፋ የሚያስቆርጥ ስሜት ይመጣና ሐፊዞች እንደዚህ ናቸው የሚል generalization ሊመጣ ይችላል። ይሄ ቁርአኑን ከማክበር ወደኋላ እንዳያደርገን ነው።
በጣም በጣም ትልቅ ነጥብ ነው።
ለቁርአኑ ክብር ሳንሰጥ እንዳንሄድ እንዳያደርገን ጥንቃቄ ማድረግ ያስፈልጋል። ሐፊዞች ሲያጠፉ ደግሞ ማስተካከል፣ መገሰጽ ከቤተሰብ፣ ከአካባቢ፣ ከማህበረሰብ የሚጠበቅ ነው ማለት ነው። ሐፊዝ ስለሆነ ተብሎ የተለየ ክብር የተለየ የሆነ ቦታ ስንሰጠውም ሰውየውን እናበላሸዋለን። የሚገባውን ቦታ ብቻ መስጠት።
በጣም ቆንጆ ሀሳብ ያነሳው። ሐቂቃ ምን ይስተዋላል? አንዳንዴ እኔም በተወሰነ መልክ እንደማየው በፊት ላይ የነበሩ መራኪዞች ከውጭ በሚመጡ አህል ኸይሮች ናቸው። የሆነ ሐፊዝ ካለ ያኒ መርከዝ ካለ ያ መርከዝ ያስተምራል። በሚያስተምር ሰዓት አንድ ተማሪ የሚረብሽ ከሆነ ወይም ደግሞ መባረር ደረጃ ላይ ከደረሰ ያባረዋል። ቀጥታ የሚፈራው ነገር የለም። ምናልባት አሁን መራኪዞች በተለያየ መንገድ የኢዳራ ችግር ኖሮባቸው ሊሆን ይችላል። አሊያም ደግሞ አንድ ተማሪ በሚወጣ ሰዓት የራሱ የሆነ የሚያጎላቸው ነገሮች ሊኖሩ ይችላሉ እና የ management system ኡ ደከመ ባለ ጊዜ እንደዚህ ነገሮች ሊፈጠሩ ወይም ደግሞ ሐፊዞችም ማወቅ ያለባቸውን ነገር ያኒ ተርቢያ ማግኘት ያለባቸውን ነገር ላያገኙ ይችላሉ እና ከእነዚህ አይነት ነገርም ሊፈጠር የሚችል
ሁለቱ ነገሮች ቅድም በሽር ቅድም ያነሳሁት ሁለቱ ነገር ካለ የትም ቦታ አብሮ ነው የሚሄደው። የውጭ አህለል ኸይር፣ የውስጥ አህለል ኸይር፣ የግል የውስጥ vision እና management system ኡ የተስተካከለ ከሆነ አንድ ተማሪ ይዘህ ትጨርሳለህ።
ሁለቱ ካሉ
ጉዳይ አይደለም። አንተ ማስታውሰው 40 ተማሪዎች ተቀበልን፣ አዲስ መርከዝ አቋቁመን ብዙዎቹ አስቸገሩ። 15 ተማሪዎች ይዘን መርከዙን እየደጎምን የጨረስንበት ሁኔታ አለ። በጣም ብዙ ብሮችን invest አድርገን በጣም በቃ ሰዎችን እየለመንን ከዛም ከዚህም ወላጆችንም ባካችሁ ግዙን እያል በጥረት የጨረስንበት አለ። ይሄ እዛ ጋር እኔ አይደለሁም፣ እዛ ያለው management የወሰነው decision ነው። በቃ እንስራ ካልን በዚህ መንገድ ነው የሚሰራው፣ right ያልሆነ ነገር right አይደለም በቃ የሚለውን ነገር ስለወሰኑ ማለት ነው። እና vision እና management system ኡ የተስተካከለና ጊዜውን የዋጀ management system ካለ anytime መሰራት ይችላል። Anytime።
ቆንጆ እይታ ማሻአላህ። ኡስታዝ፣ ምናልባት እንደው ወደ መጨረሻችን እየተጣጋ ነውና ለአንተ ሐፍዝ ብለህ የምታስበው normal ቁርአን ሐፍዞ የወጣ or በምን ደረጃ ያለን ሰው ነው ሐፍዝ ብለህ የምትጠራው የምታምንበት? ከሰዎች ፊት ለፊት እንደ ሚሕራብ ላይ ሆነው የመልእክተኛው ዓለይሂ ሰላም ያኒ ይሰሩት የነበረ እሳቸው የነብዩ ረሱል ሰለም ምትክ ኸሊፋ በቃ ነብዩን ወክሎ የሚቆሙ ሚሕራብ ላይ ማለት ነው። እንደዚህ አይነት ሰዎች ሐፊዝ ብለህ የምትጠራው ምን አይነቶችን ነው?
ሐፊዝ ማዕናው በጣም የቁርአን ሒፍዝ ሰፊ concept ነው። መጠበቅ ማለት ነው አይደለም? إنا نحن نزلنا الذكر وإنا له لحافظون የዚህ play part ነው፣ አንዱ የሚጫወት part ነው። እና የቁርአን ጠባቂ መሆን ማለት በጣም ትልቅ شرف ነው። ይህንን ለመያዝ ደግሞ በዛ ልክ ራስን ትልቅ ማድረግ ያስፈልጋል ብዬ አስባለሁኝ። እና የመጀመሪያው ቁርአኑን ለፍዙን በአግባቡ ደንቡን ጠብቆ መቅራት ነው። ይሄ ለብዙ ከባድ ነው ብዬ አላስብም። አላህ ላገራለት ቀላል ነው። በተለይ በልጅነት በታዳጊነት ከተያዘ ብዙ ሰው በ2 ዓመት፣ በ3 ዓመት፣ በ4 ዓመት የሚያሳካው ግብ ነው። ሁለተኛው መርሐላ ቁርአኑ የሚያስተላልፈውን መልእክት መረዳት ነው። በተወሰነ መንገድ ቢሆን ቁርአኑ ምን ያዛል፣ ምን ይከለክላል፣ የተሽሪዓ ሸሪዓ ኢስላሚያ ላይ የተወሰነ ግንዛቤ ቢያንስ መወሰድ አለበት ብዬ አስባለሁ። እና ይሄ ከተወሰደ በኋላ ቁርአኑን በተደቡር ጠዋትም ማታም የሚቀራና የቁርአን እውቀቱን ሳያቋርጥ የሚቀጥል በተፍሲሩ በተጅዊዱ ሁሌም ሀያቱ እስካለ ድረስ ሙዳዋማና መዋዘባ የሚያደርግ ይሄ ሐፊዝ ልንለው እንችላለን። የዛሬ 20 ዓመት እኮ ሱረቱል እንትና ድረስ ሐፍዞ ነበር፣ እንደው አሁን ጠፍቶበት ነው እንጂ እንዴት ሐፊዝ ይባላል ታዲያ? ጠባቂ የተባለው ሰውዬ ራሱ መጠበቅ ሊያስፈልገው ነው። ቅራ ሲባል ያሲንን ጠባቂ ሌላ ሊያስፈልገው ነው። እሱ ይጠብቃል በእጁ ከትቦ። ቁርአን ከምድር ገጽ ላይ ቢጠፋ እኮ በእጁ ከትቦ ቁርአንን እንኩ ብሎ ለኡማው የሚሰጥ እኮ ነው ትርጓሜው አይደለ? ጠባቂ ስትባል በዛ ልክ ነው። የፉርቃን ዘበኛ እንድንሆን ነው የተፈለገው። እና በዛ ልክ ከቁርአን ጧትና ማታ አለመራቅ፣ ከዛ በኋላ ደግሞ ካወቁ በኋላ ኸይርያን ለማግኘት ተዕሊም ማድረግ፣ ለሌሎቹ ማሳወቅ፣ ኸይሩኩም መን ተዓለመ አልቁርአን ወዐለመህ ነውና ማለት ነው። እንደዚህ አይነት ደእብ ላይ ያለ ሰው በየትኛውም ሀለት ቢሆን እንደ ቁርአን ላይ ያለ የቁርአን ሰው ነው ለማለት ይመቻል። ሌላው ከዚህ እነዚህ መርሐላዎች ካልተሟሉ ግን ቆራጣ ነው የሚሆነው። እንደውም ጥፋት እንዳያስከትል ያስፈራል። ለምሳሌ ድምፅን ቆንጆ አድርጎ ለፍዙን በቁርአን መቅራት፣ ከዛ የቁርአኑ ማዕና ብዙ አይታወቅም። ከዛ ኢማምነት ላይ በቃ ይለበሳል፣ ረመዳን ይመጣል፣ ሰው ከንፈር ይመጣል። ናዝህ መስጊድ እኛን አሰግደን፣ ናዝ ዛሬ እዚህ ነው የማሰግደው፣ እንደዚህ ነው፣ ይሄን ያክል ክፈሉ ላሰግድ ረመዳን። እንደዚህ አይነት trend ኦች በጣም አደጋ ናቸው። ቁርአን ላይ ብዙዎቻችን ሐፊዞች እንዳያጠፉ የሚያስፈሩ trend ኦች ናቸው። ስለዚህ ቁርአኑ የሚፈልገው ነገር አለ። አስለን ቁርአን መሐፈዝ ማለት ማሰገድ ማለት አይደለም። ብዙ ጊዜ የምንሳሳተው ነገር ወይም ደግሞ ድምፅን ቲላዋ አድርጎ record ማድረግ አይደለም። ይሄ ኢዝሃር ነው፣ ለሰው ልጆች ፊት ለፊት መውጣት ማለት ነው። ይሄ ፈተናው ነው ብዙ እንጂ ጥቅሙ ይበዛ አይደለም። ጥቅሙ የበዛው ራስን ሰተር አድርጎ ከቁርአን ጋር በጣም ተዋውቆ ጓደኛችንን ቁርአን አድርገን አላህን ጓደኛ አድርገን ስንጓዝ ነው። እንዲህ አይነት የአላህ ባሮች ደግሞ አሁንም አሉ። መሐፈዛቸውን የማታውቃቸው ሰዎች አሉ። ቁጭ ይላሉ፣ በግላቸውም በምንም በዛም በዚህም ብለው ሐፍዘውታል፣ ይቀሩታል ጧትና ማታ መሐፈዛቸውንም አታውቅም። እንዲህ አይነት የአላህ ባሮች አሉና አላህ ከነሱ ያድርገን፣ ቁርአን ከኸደሙት ከኖሩበት
አላህ ያድርገን። አሚን። መርሐባ። ስለ ተእሂሉ ትንሽ ነገር እንበል። ተእሂል ምንድን ነው ዓላማው? ምንድን ነው ይዞ የመጣው? ምን እየሰራ ነው ያለው? ምን ላይ ደርሷል?
ተእሂል ማለት ማብቃት ወይም ደግሞ ማሸጋገር ማለት ነው። የሐፊዞችን በእውቀት በጠለበል ዕልም ሽግግር ላይ እንዲገቡ ማድረግ ነው። ወደ ዕልም track እንዲገቡ ማድረግ ነው ሐፊዞች። ምክንያቱም ቁርአኑ ብቻ ለፍዝን ማወቁ ብዙ ክፍተት እየፈጠረ ስለሆነ ቁርአንን የሐፈዙ ዓሊሞችን የመፍጠር መንገድ ከማስተካከል አንጻር ነው። እና ይህ ፕሮጀክት እንግዲህ ዛሬ 4 ዓመት ሲጀመር ዳሰሳ ጥናት ሰራን። በ5 ዓመት ውስጥ የመጀመሪያ 5 ዓመት ውስጥ አስመርቀን ያወጣናቸውን ልጆች ስንዳስስ ግማሾቹ academic ትምህርት ላይ ናቸው፣ አንድ ሶስተኛ የሚሆኑት። አንድ ሶስተኛዎቹ የራሳቸውን ስራ ነው የሚሰሩት። ወይ ውጭ ሀገር ሂደዋል፣ ወይ ነጋዴ ናቸው፣ ወይ የሆነ ነገር ላይ ናቸው፣ ወይ ቤተሰብ ቢዝነስ ላይ ናቸው። አንድ ሶስተኞቹ tendency ያቸው ወደ ዒልም ነው። ገጠር ሂደው ሐሪማ ላይ የመቅራት ዓሊም የመሆን ፍላጎት ነው ያላቸው። ስለዚህ እነዚህን ልጆች ገጠር ሂደው ቅሩ ብንላቸው ሞክረንም ነበረ። መሸቃውን አይችሉትም፣ ሁኔታውን በጣም ይከብዳቸዋል። ስለዚህ እዚሁ እነሱን ያማከለ እንደዚሁ መርከዝ ባደጉበት ቢአ ሆኖ ግን ዒልም የሚቀሩበት የዒልም ማዕሀድ ለምን አናቋቁምም የሚል ሐፊዞችን ብቻ target ያደረገ የዒልም ማዕሀድ እናቋቁም የሚል ሀሳብ ነው። ሀሳቡ ቆንጆ ሀሳብ ስለሆነ ብዙም ሰው ተቀባይነት አግኝቶ እንደ ፕሮጀክት አድርገነው ከሁሉም የሀገሪቱ ክፍሎች ልጆችን ሐፊዞችን አወዳድረን ተቀብለን የመጀመሪያ ዙር አስመረቅን። ውጤቱ በጣም ጥሩ ነው። ስለዚህ ከሁሉም ዕልሞች ከፍቅህ፣ ከነሕው፣ ከተፍሲር፣ ከሐዲስ ማስነካት ነው፣ ዝም ብለህ ማቅመስ ነው። ከዛ በኋላ እንዲቀጥሉበት እድል መስጠት ነው። እንደው ይችኑ ተምረን ይችኑ 2 ዓመት ተምረን ይበቃናል እንኳን የሚሉ ሰዎች at least ሽሩጥ ሰላትን በደንብ ያውቃሉ። At least አረበኛ ቋንቋ በደንብ ይረዳሉ። የሚፈልጉትን ኪታብ አንስተው መመጠን ይችላሉ፣ ማንበብ ይችላሉ። At least ለራሳቸው ለዳዕዋና ለአንዳንድ ነገሮች መርከዝ ላይ ደግሞ መርከዝ ተሕፊዝ ላይ ሙዲር ቢሆኑ ሙደሪስ ቢሆኑ በ confidence ሙክተሰራቶችን ማቅራት የሚችሉበትን ከፍአ ይዘው የሚሄዱበት መሽሩዕ ነው። በጣም ሙንቲጅ የሆነ መሽሩዕ ነው። ግን ከማህበረሰቡ ብዙ ዳዕም አግኝቷል ብዬ አላስብም። ብዙ ተግዳሮቶች አሉት። ሀሳቡን የሚረዱ ሰዎችም ጥቂት ናቸው። የምንችለውን ያክል እየለፋን ነው። አላህ እስካለ ድረስ እንቀጥላለን።
ይሳካል ኢንሻአላህ። አኽር ጥያቄ ኡስታዝ፣ ብዙ ሽጉሎች አሉብህ። እኔ ያው ሰዓት ለመገደብ ብዬ ያልጠየኩም ብዙ ነገሮች አሉ። በ academic ዘርፍ ጥሩ ሂደት ሂደሃል፣ ተምረሃል፣ ዶክተር ነክ። እንደገና ደግሞ እንደዚህ የኺድመተል ኢስላም ላይ ብዙ ትሳተፋለህ። አላህ ይቀበልህ። በማስሐፈዙም በተእሂሉም በተለያዩ ዘርፎች ምናልባት ዶክተር ሚስባህ እንደው የእረፍት ጊዜ ይኖር ይሆን? ምን ምን ሰዓት ያርፋል? በምን ያሳልፋል እረፍቱን?
በጣም ብዙ ረፍት አለኝ ማልጠቀምበት ከንቱ የሚያልፍ ብዙ ጊዜ አለ። ያው ሙቀሲሮች ነን የሰው ልጆች። ብዙ ጊዜ መንገድ ላይ ነው የሚያልፈው፣ ወደዛም ወደዚህም ስል እና በተዋሱል ብዙ ስራዎች communication ናቸው። መደዋወል፣ እንዲህ ይሁን እንዲህ ይሁን፣ ረሳኢሎችን መመለስ፣ ኦንላይን ደግሞ የምማራቸው ትምህርቶች አሉ፣ እነሱን መማር፣ ከቤተሰብ ጋር በጣም የቤተሰብ ጊዜ እወዳለሁ። ከቤተሰብ ጋር በጣም ብዙ ጊዜ ነው የማሳልፈው። እሱን እኔ እንደሚቃጠል ሰዓትም አላየውም። የሆነ እንደ energy ነው የምወስደው እና እዚሁ አካባቢ ቤተሰቦች አሉ፣ እነሱ ቤት እሄዳለሁ፣ እነሱ እንዲመጡ ብዙ ጊዜ ቤተሰብ ተሰብስበን የምናሳልፈውን ጊዜ በጣም value ሰጠዋለሁ። ህጻናቶች ጋር መጫወት በጣም እወዳለሁ። በጣም enjoy የሚያደርገኝ ነገር እሱ ነው። ህጻናቶች የ4 ዓመት 5 ዓመት ህጻናቶች የተሰበሰቡበት ቦታ እነሱ ጋር መካከል እንዳጫዋቹኝ እንትናቸውን ትሁታቸውን መረዳት በጣም ይገርመኛል። የህፃናቶች አቅላቸው አላህ እንዴት አድርጎ እንደፈጠረው ይሄን አቅል እነሱ ላይ ነው የምትረዳው። ምክንያቱም የሚገድቡት ነገር የለውም፣ ያወጡታል ሁሉንም እና እንዴት ነው የሚሰራው የሚለው ነገር በደንብ ያሳይሃል። ሳይኮሎጂያቸውን በደንብ ትረዳዋለህ። እና ህፃናቶች ላይ ጋር በጣም በመጫወት ልጆችም ጋር በጣም ቅርብ ነኝ፣ ብዙ ጊዜ አሳልፋለሁኝ እና አላህ የሰጠን ጊዜ በጣም በረካ ነው፣ በጣም ሰፊ ነው። እና እኔ ከሰራሁት አንጻር እንደው እነዚህን ነገሮች ለማሳካት የተጠቀምኩት ጊዜ ከተሰጠኝ የዑምር ከተሰጠኝ ጊዜ አንድ አስረኛው ራሱ አይሆንም። ያጅበኛል ሁሌ ሙቀሲሮች እንደሆን በጣም ነው የምረዳው። እነ ሼክ መሐመድ ሼክ የጻፏቸውን መጽሐፍቶች ስታይ፣ ሼኮቻችን የሰበሰቧቸውን ዒልም ስታይ፣ የድሮዎቹ ደግሞ እነ ኢብኑ ተይሚያን ሙአለፋቶች እና ዒልም ስታይ፣ እነ ነወዊ በ40 ዓመት እድሜ በ30 ምናምን ዓመት ያን ያክል ዒልም የሰበሰቡት በረካ ስላደረገላቸው ነው፣ ደግሞ በአግባቡ ጊዜያቸውን effectively ስለተጠቀሙ ነው። እና እኛ አሁን የምንሰራቸው ስራዎች በጣም ኢምንትና የሚቆጠሩ ስራዎች አይደሉም ሐቂቀት። እና እነዚህን ለማሳካት የእድሜያችንን አንድ አስረኛ ወይ አንድ አምስተኛ ብንሰጥ በቂ ሊሆን ይችላል። እና ሁሌም ሙቀሲሮች እንደሆነ ነው የሚሰማኝ። እኔም በግሌ ይህንን ነው feel አደርገው። በጣም ብዙ ስራዎችን መስራት ይቻላል የ focus እና time ን በአግባቡ manage የማድረግ ጥበቡ ካለ ማለት ነው። ለምሳሌ ሰው ከተማ ላይ ብዙ ጊዜ drive ሲያደርግ ነው ጊዜውን የሚያቃጥለው እና ጊዜ 2 ሰዓት 3 ሰዓት በቀን ያሳልፋል ትራንስፖርት ላይ፣ ታክሲ የሚጠቀመው ታክሲ ላይ፣ ባስም ባቡርም የሚነዳውም እዛ ላይ የሚሰሙ ነገራቶችን ማዳመጥ ቢቻል ብዙ ዕልም ይያዛል ማለት ነው አይደለ? እንደዛ የሚያደርጉ ጓደኞች ስላሉ ነው። ሲሄዱ ሲንቀሳቀሱ ሁሌ እንትን አላቸው፣ ውርድ አላቸው፣ የሚከታተሉት ደርስ አለ፣ የሚያዳምጡት ፖድካስት አለ። ሁሌም በቃ አይፈቱም ስራ፣ በቃ ትራንስፖርት ላይ ሲሄዱ ስራ ላይ ናቸው። ቡና እየጠጣን እንደዚህ ቁጭ ብለን ጓደኞቻችን ጋር ስራ የማይፈቱ ጓደኞችን አውቃለሁ። እዚህ ጋር earphone ያደርጋሉ፣ እያዳመጡ የሆነ ነገር መካከል ላይ አንድ ቃል ጣል ያደርጋሉ። እየተዝናኑ ነው ለሰው ሲታይ፣ ግን እየሸመቱ ናቸው።
እነሱ ስራ ላይ ናቸው፣
እንደዛ የምቀናባቸው አይነት በዕልም ላይ በጣም ያሉ ወንድሞችን አውቃለሁ። ሙራጃም እንደዚህ የሚያደርጉ ጠዋትና ማታ ሁሌ ሳይቀሩ የማይውሉ ወንድሞችን አውቃለሁ። የሚቀሩት ግን ቤት ከፈጅር ሰግደው ምናምን አይደለም። ጠዋት ወደ ስራ ሲሄዱ ትራንስፖርት እስከሚደርሱ ድረስ 1 ሰዓት 2 ሰዓት ድረስ ሶስት ተራ ጁዝ ይቀራሉ። ሲመለሱ ማታ ሶስት ተራ ጁዝ፣ በቀን 10 ጁዝ ድረስ የሚቀሩ ወንድሞች አሉ። እና ከተጠቀምንበት የተሰጠን ጊዜ በጣም ሰፊ ነው፣ በረካ ነው። አላህ ያድርግልን።
ኸይር ኢንሻአላህ። ያ ኡስታዝ እየደመደምን ነው። ሀሳብ አለክ የምትጨምረው ወይስ እንቋጨው? ተጠውዕ ያለ ጥያቄ የምታነሳ ሀሳብ ካለ።
በጣም ብዙ አስርኸኝ። አንተ የሸኼ ልጅ ስለሆንክ አክብሬ ብዙ ነገር እንዳወራ አደረከኝ። ስለጋበዝከኝ በጣም አመሰግናለሁ። ሹክራን። አልመህዲንም አላህ ከፍ ያድርገው። ዳዕዋ ቲቪንም እንደዚሁ አላህ ከፍ ያድርገው። እናንተንም አላህ ይጠብቃችሁ። ስራ ሙባረካ። አላህ የተከበራችሁ በረካውን የፈሰሰባችሁ ቤተሰቦች ናችሁ፣ ወንድሞች ናችሁ። አላህ ሁላችሁንም ይባርክ ይጠብቅ።
አሚን ያ አላህ። شكرا حقيقة نورت البرنامج يا أستاذ። አፈካ
نورتمونا أنتم።
ፕሮግራማችን አፈካችሁት ስለመጣ ሸረፍተና አከበርከን ስለመጣም ይህንን ኡማም ደግሞ ያኔ የራስህን አስተዋጽኦ ለማበርከት ስለምታትር ከልብ እናመሰግናለን። አላህ ይቀበልህ። ኢንሻአላህ ሰፊ ግንኙነት ይኖረናል ብለን እናስባለን። ኢንሻአላህ ተዓላ ምናልባትም ለወደፊት የሚኖሩ ፕሮጀክቶች በሚኖሩ ሰዓት ተቀዳሚ መገናኛችን አልመህዲ ፖድካስት ይሆናል ብዬ አስባለሁ።
ኢንሻአላህ።
يا مرحبا ኡስታዝ بارك الله فيك። የዕለቱን ፕሮግራም በዚህ ቋጨን። ክቡራትና ክቡራን ተመልካቾቻችን ስትከታተሉ የነበረው በአልመህዲ ቁርአንና ተርቢያ ማዕከል ተዘጋጅቶ በዳዕዋ ቲቪ ሲቀርብላችሁ የነበረውን አልመህዲ ፖድካስት ነው። በቀጣይ ሌላ እንግዳ እስከምንገናኝ مع السلامة። እግረ መንገዳችንን በኦንላይን ቁርአንና መሰረታዊ እስልምና ትምህርቶችን መማር የምትፈልጉ ከሆነ 0906 49 49 39 ብላችሁ ብትደውሉ አልመህዲ ተርቢያ ማዕከልን ቀጥታ ማግኘት ትችላላችሁ። والسلام عليكم ورحمة الله وبركاته።
በመላው ዓለም ያሉበት ሆነው እድሜና ቦታ ሳይገድቦ በኦንላይን ቁርአንና ኪታቦችን መማር ይፈልጋሉ? በአልመህዲ ተርቢያ ማዕከል ህልሞን እውን ያድርጉ። የምንሰጣቸው ትምህርቶች ቁርአን ከቃዒዳ ጀምሮ ተጅዊድ፣ ፊቅህ፣ ሐዲስ፣ ሲራ፣ ዓቂዳ በአራት የቋንቋ አማራጮች በአማርኛ፣ በአፋን ኦሮሞ፣ በእንግሊዝኛና በአረበኛ ቋንቋ አንጋፋና ልምድ ባካበቱ ኡስታዞቻችን እንሰጣለን። 24 ሰዓት አገልግሎት መስጠታችን በየትኛውም የዓለም ሀገር ነዋሪ ቢሆኑ ያሻዎትን ቀንና ሰዓት ይመርጡ ዘንድ ያስችሎታል። ለልጆ ልዩ ትኩረት እንሰጣለን። ለበለጠ መረጃ በ0906 49 49 39 እና በ0962 38 0699 ላይ ደውሉ። አልመህዲ ተርቢያ ማዕከል፣ የእውቀት ማዕድ።